ተመልካቾች እንደምን አላችሁ? እንደምን ከርማችኋል? እንደምን ሰንብታችኋል? ቸብ ሚዲያ YouTube channel ነን። ወደ ቻናላችን ሁሌ subscribe ስለምታደርጉ እጅግ አድርገን እናመሰግናለን። ከዚህኛው በፊት በነበረው ቪዲዮ ላይ እንግዲህ የነበረንን ቆይታ አሳይተናችኋል። ቤቶች እንዴት እንደሚሰሩ እንዲሁም ደግሞ ከኢንሹራንስ ጋር፣ ከእሳት ቃጠሎ ጋር የተለያዩ አይነት እውቀት ያላቸው ሁለት ኢትዮጵያኖች እንግዲህ አቅርበን ብዙ አሪፍ ፕሮግራም ሰርተናል። ብዙዎቻችሁ በ comment ጥሩ ነገር አስቀምጣችኋል። የዛን ቀጣይ part ደግሞ ዛሬ ደግሞ luxury house፣ luxury ከመሬት ተነስቶ ከባዶ መሬት ላይ እንዴት እንደሚሰራ ሙሉን ነገር ከእነሱ ጋር ቆይተን እናሳያችኋለን። እንዲሁም ደግሞ የብዙዎቻችሁ ጥያቄ የነበረው እነማን ናቸው፣ ምንድን ናቸው፣ መቼ ነው ወደዚህ ሀገር የመጡት የሚለውን ነገር በአማርኛቸውና በእንግሊዝኛቸው ላይ አንዳንድ ጥያቄ ስታነሱ ነበር። እንግዲህ መቼ መጥተው ያን ያህል የተቀላጠፈ አማርኛና እንግሊዝኛ ማውራት እንደምንቻሉ እሱን የምናሳይበት፣ እንዲሁም ደግሞ luxury house የተሰራበትን ዋጋ ሁሉ የምናሳይበትን፣ ምን ያህል ብር ያስወጣል፣ በዛ አሁን በነበርንበት አካባቢ ያን የመሰለ ቤት የምታዩትን ቤት ለመስራት ምን ይፈጃል የሚለውን ነገር በሙሉ እናሳያችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ሁሌም እንደምንለው ቻናላችን subscribe በማድረግ ቤተሰብ ሁኑ። የእኛ ሰው በአሜሪካ ምን እያደረገ ነው የሚለውን የምናሳያችሁ ነው። መልካም።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንሎት እየተመኘን
በድጋሚ እንኳን አደረሳችሁ። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ5 ሚሊዮን 200 ሺህ ብር ሙሉ ክፍያ እንዲሁም በ690 ሺህ ብር 10% ቅድመ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ።
መልካም የገና በዓል ይሁንላችሁ። ቴምር ሪል ስቴት።
ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
አይ ይሄማ በጣም ብዙ ነገር አለው ከጀርባውና ይሄንን ለህዝብ አቅርበን ህዝባችን ከአንተ ብዙ ይማራሉ የሚለውን ነገር ብለን ፕሮግራም ይዘን ዛሬ ተገኘን። እንተዋወቅ። እኔ እንኳን አውቃለሁ።
ስሜ ኤርሚያስ መኮንን ይባላል። እንግዲህ እዚህ ሚኒሶታ ላይ ከ25 ዓመት በላይ ኖረናል። የ company ያችን Innovative Property Solution ይባላል። ከ15 15 20 ዓመት እሱም ሆኖታል ከተቋቋመ። Single home ኦች፣ duplex ኦች፣ አፓርትመንቶች፣ small commercial building ኦች እንሰራለን። ይሄ ደግሞ my partner ነው፣ ራሱን ያስተዋውቃል።
አቤል ዮሐንስ እባላለሁ። እዚህ ቢዝነስ ውስጥ actually long time ago ትምህርት ቤት እዚህ ሀገር ስመጣ ልክ እንደሱ 97 ነው የመጣው። መቁጠር አቁሜያለሁ። So 97 ላይ ነው የመጣ ነው። So ትምህርት ቤት ሄድን፣ high school ጨረስኩኝ። So
እዚህ ነው high school የሄድከው? የስንት ዓመት ልጅ ሆነህ ነው የመጣው እዚህ?
17።
17።
17 ዓመት ነበረ።
Fire age ላይ ዋና ሰዓት ላይ።
So እንደዛ አደረኩኝ። So ካሌጅ ስገባ actually አስተማሪዋ ምን መሆን ትፈልጋለህ ስትለኝ ትምህርት ቤት ብዙም አይደለሁም እውነት ለመናገር። So ነገርኳት፣ እንጨታ እንጨት እወዳለሁ ምናምን ስትለኝ carpentry school የሚባል ነገር አለ፣ እዛ ወሰደው አለችኝ። ምንም አውቀው ነገር የለም ስለ carpentry፣ build house በእንጨት እንደሚሰራ እዚህ ሀገር አላውቅም። 2001 ነው የማወራልህ ያለው፣ ገባ። እሷ ደግሞ እንደዚህ ያለ ብሎ ፕሮግራሙን ላከችልኝ። ከዛም the next year I went to the school ማለት ነው። So ተማርኩኝ build እንዴት ቤት እንደሚደረግ ካሌጅ ማለት ነው። ከዛ ቀን በኋላ I never looked back ማለት ነው ወደኋላ ነገር። Since 2002 ተጨረስኩኝ፣ ተመረቅኩኝ። ከዛ በኋላ ይኸውልህ እስከ ዛሬ እንግዲህ እንጨት እንቆርጣለን ማለት ነው።
አናጺ የሚባለው በኢትዮጵያ ማለት ነው። አናጺ የተከበረ ሙያ እንደሆነ እንግዲህ ዛሬ እናያለን ማለት ነው። ኤርሚስ?
እኔም 2001 አካባቢ ላይ high school ጨርሼ ነው የመጣሁት። እኔ ከእሱ አንድ አመት በኋላ ነው የመጣሁት። High school ጨርሼ ነው የመጣሁት። ከ high school ጨረስኩኝ፣ እዚህ መጣሁ። ከአመት ሰራው፣ አመት አንዳንድ ስራዎች ምናምን ሰራው። ከዛ በኋላ University of Minnesota ሄድኩኝ። University of Minnesota undergrad እና graduate school እዛ ተማርኩኝ በ architecture እና በ building science technology፣ construction management ደግሞ master አደረኩኝ። So አሁን ይሄኛውም ስራም ለ state ኡም building official ሆኜ አገለግላለሁ።
አዎ፣ ለ State of Minnesota።
ለ State of Minnesota, yeah።
ምንድን ነው አሁን እዛ በ major ነት የምትሰራው እነሱ ጋር?
የኛ specific የኛ division እንትን modular building ኦችን certified ማድረግ ነው።
ምንድን ናቸው?
Modular building ማለት
ግልጽ እያደረክልን።
በፓናል አንዳንዱ የሚገጣጠሙ ቤቶች ማለት ነው። እንትኑ factory ላይ ይሰራሉ። Factory ላይ finish ተደርገው የሚላኩ ቤቶችን certified እናደርጋቸዋለን። Plan review እናደርጋለን፣ inspection ኦች እናደርጋለን factory ላይ። Installation ላይ ደግሞ የ local ም ያደርጓል፣ እኛም assist እናደርጋቸዋለን። Depend አንዳንዱ ፕሮጀክቶች ወደ 200 300 unit ያላቸው አፓርትመንቶች፣ ሆቴሎች፣ dormitory ዎች፣ single homes በብዛት duplex ብዙ እንደዚህ አይነት የሚሰራ የ state ኡ ስራ እሱ ነው ማለት ነው።
Wow፣ እንግዲህ በ company ያችሁ የተለያዩ አይነት ቤቶች ትሰራላችሁ። ከዛ ውስጥ ከጥቂቱ እንግዲህ ዛሬ ዞር ዞር ብለን የተወሰኑትን እናያለን። የመጀመሪያችን እንግዲህ የሚሆነው እዚህ ጋር የምናየው ቤት ይሆናል። ቤቱን እያየን ደግሞ እንዲሁም አንዳንድ ወደኋላ መለስ ብለንም እዚህም ያለውን የህይወት ተሞክሯችሁን እያወራን እንቀጥላለን ማለት ነው።
አንድ ነገር ልጨምር ከእንትን ካለ 2017 ላይ፣ 2017 አይደለም፣ real estate license አውጥተን flip ለማድረግ home ማለት ነው። License ኡን አውጥቼ so we buy house, we flip them, we sell them። ገዝተን አስተካክለን እንሸጠዋለን። ከዛ ደግሞ አለ ብዙ ነገሮች አሉ። Real estate ላይ ስትገባ ብዙ ነገሮች አሉ። ቤት እናግዛለን፣ መሸጥ፣ መግዛት፣ ሰው መግዛት ግን ከፈለገ እንደዛ እናደርጋለን ማለት ነው። ገባ? So we flip homes። እሱ ደግሞ የራሱ የተቻለ እንትን ነው፣ expert ያስፈልጋል። ደግሞ flip homes ደግሞ it's not ቀላል ነገር አይደለም። እሱንም anything ስለ ቤቶች ከተጀመረ፣ ስለ ቤት ከተነሳ we do it all። ኢንሹራንስ አንሸጥም።
ግን ታማክራላችሁ።
ሁሉ ነገር የፈለጉትን።
እናንተ ጋር ከምትሰሩ ስራ የተያያዘ ኢንሹራንስ involve የሚያደርገውን ነገር ለ customer ኦቻችሁ advice ትሰጣላችሁ።
ኢንሹራንስ እንትን አንልም፣ ግን ለምሳሌ የሆነ አደጋ ከተፈጠረ፣ ቤት ከተቃጠለ፣ የሆነ ችግሮች ከተፈጠረ ያኔ ከኢንሹራንስ ጋር deal እናደርጋለን፣ construction ማለት ነው። ኢንሹራንስ ግን ለመግዛትና ለመሸጥ የራሱ የሆነ license አለው። ሌሎች ሰዎች ናቸው እንትን የሚሉት።
ግን Idea ው እና እውቀቱ አላችሁ።
Yeah፣ ሁሉ ነገር።
ከቤቱ ስለሆነ ያው ሰዎች ቢያማክሯችሁም same times advice ታደርጋላችሁ።
ከተማችን ላይ ብዙ Yeah፣ ከተማው ላይ ብዙ insurance agent ኦች አሉ። በጣም qualified የሆኑ insurance agent ኦች። እኛ ሰዎች እነሱን ብዙ ማማከር እንችላለን። ስልካቸውንም ልንሰጣቸው እንችላለን ወደኛ ከደወሉ።
በጣም አሪፍ።
ቤት አንዷ ላይ ሁሏንም እንጠቀልላለን ማለት ነው። Even ኢንሹራንስን ባይሸጥልህ ገባ ወደ right ቦታ ላይ
እሱን ነው እኮ የምልህ። Advice ታደርጋለህ። ቤት ጋር ሄደው ምን መግዛት ምን ማድረግ እንዳለባቸው፣ ደግሞ ኢንሹራንስም ሲገዙ ከቤት ጋር በተለይ ቤት እንግዲህ በቋሚነት የሚኖርበት ነው፣ ረጅም ዓመት የሚኖርበት ነው። ከረጅም ዓመት ጋር ተያይዞ ምን ሊፈጠር ይችላል ምናምን የሚለውን ነገርም ይሄን ይሄን ብታደርጉ ስትገዙ ኢንሹራንሱን ይሄ ይሄ አለው ወይ ቤቱ በቋሚነት፣ በተለይ ደግሞ በጣም major የሆኑ ነገሮችን ያው advice ታደርጋላችሁ እንዲገዙ ማለት ነው። በጣም አሪፍ። እንግባና እንግዲህ እዚህ ጋር ግን መጀመሪያ ከመግባታችን ምንድን ነው አሁን ይሄ?
የእኛ service እሱን ቅድም እንዳለው ሶስት አይነት ነው ያለው። So አንደኛው luxurious home ማለት ነው። ይሄኛው luxury home የሚባለው ማለት ነው። ብዙ ጊዜ ጀማሪ ሳይሆን ሁለተኛ ቤት፣ ሶስተኛ ቤት ምናምን ነው ገንዘብ ስታደራጅ ምን ስትል የምትገዛው ማለት ነው። ሌሎች ፕሮጀክቶች አሉ በኋላ የምናያቸው። እነዚህ budget home ኦች ደግሞ አሉ። እሱ ለኢንቨስትመንት ለማከራየት ምናምን የሚሆኑ ማለት ነው። ሌላኛው ደግሞ እንደዚህ fire damage ሆኑ እሱ ቅድም ያለው flip ለማድረግ ምን ለማለት ማለት ነው። እዚህ ላይ ለመጨመር flip ማድረግ የሚፈልግ ሰው ካለ እኛም ስራውን ልንሰራ እንችላለን እና guide ን ማድረግ እንችላለን ማለት ነው።
ማድረግ እንደሚፈልግ ገዝታችሁ ብቻ አድሳችሁ መሸጥም ብቻ ሳይሆን
Yeah፣ ቤታቸውም ላይ የሆነ ነገር መስራት ከፈለገ፣ አንዳንድ ሰው በራሱ መስራት ከፈለገ guide እናደርጋለን። Just with little fee guide ን ማድረግም እንሰራለን።
በጣም አሪፍ። ትልቁ እኮ ጥረት እንጂ አሁን እዚህ ሀገር whole nation ይመስለኛል እንግዲህ እኔ ካለሁበትም አካባቢ ትልቁ ነገር መረጃ ነው፣ information። ብዙ ሰዎች ትክክለኛ information የለም። ትክክለኛ information የሚነግርም በአብዛኛው የለም። በአብዛኛው ሰዎች የሚያዩት side hustle የሚያደርጉት ከሚያገኙት ገንዘብ አኳያ ነው። Information በጣም limited ነው እና እንደዚህ በበቂ መረጃ ደግሞ መስጠት በራሱ ትልቅ ነገር ነው እና እናመሰግናችኋለን። ስለዚህ አሁን የቤት የተሰራው ተሰርቶ ነው እንዳለ አዲስ ነው የተሰራው ወይስ?
ይሄ ምን መሰለ፣ መሬቱ ነው መጀመሪያ የተገዛው። 2019 ላይ ነው መሬቱ የተገዛው። 2019 ላይ ከኮሮና በፊት ማለት ነው። ከዛ በኋላ design team ኦች architecture ኦችን hire ታደርግና ዲዛይኑን ታሰራዋለህ።
እነሱ የራሳቸው fee አላቸው። So design ኑን ታሰራና according to design ኑን build ከመጀመሪያው ከ ground up ነው ማለት ነው። መሬቱ ነው መጀመሪያ የተገዛው። መሬቱን ስገዛ ደግሞ ዝም ብለህ መሬት አገኘው ብለህ ብቻ አይደለም የምትገዛው። Make sure single family ይፈቀዳል እዚህ አካባቢ ላይ፣ duplex ይፈቀዳል፣ twin homes ይፈቀዳል። ይሄ ሁሉ real estate agent ማወቅ አለበት። Real estate ኡን ባያውቅም ምንም ችግር የለውም። ራስህ ሄደው city ው ላይ መጠየቅ መቻል አለብህ። እሱን ካወቅክ በኋላ ነው መሬቱ የምትገዛው። መሬቱ ምን አይነት ችግር አለበት፣ መሰራት ይችላል ወይ፣ soil correction መደረግ ይችላል ወይ፣ ብዙ ነገሮች አሉት ውስጥ የሚደረጉ። እሱን ከገዛ በኋላ ነው ዲዛይን ታሰራዋለህ። According to design ደግሞ ከእንደገና building ኡ ከ ground up ይሰራል።
Early involve ካደረጉ፣ መሬትም ከመግዛታቸው በፊት involve ካደረጉን የተሻለ ነው። ምክንያቱም አንዳንድ ጊዜ wetland ሊሆን ይችላል። መሬቱ develop ማድረግም ላይፈቀድ ይችላል። ምናልባት ከመሬቱ ጠቅላላ 10% ወይ 15% ኡን ብቻ ነው ቤት ማድረግ የሚፈቀደው። Even ቤት መስራትም ቢቻል size ኡን limit ሊያደርጉብህ ይችላሉ። ስለዚህ even ከመፈረም በፊት፣ በተለይ ትልቅ ኢንቨስትመንት ምናምን ከማውጣት በፊት፣ መሬት ከመግዛት በፊት contractor ኡን involve ማድረግ በጣም ወሳኝነት አለው። ምክንያቱም አንዳንድ ማአት upfront work ኦች አሉ መጀመሪያ መሰራት ያለባቸው መሬቱ ከመገዛቱ በፊት። አሁን ይሄ መሬት ሲገዛ ውስጡ landfill ነበረ፣ ቆሻሻ ይጣልበት ነበረ። ከዛ ቆሻሻውን ጥለው ከሞሉት በኋላ ዛፍ ተከሉበት እና እንደዚህ ነበር፣ ጫካ ነበር። So እዚህ ላይ ብዙ ብዙ ተመንጥሮ፣ ብዙ ተቆፍሮ፣ በጀርባ በኩልም እናሳያቸዋለን። እስኪ ያለ ማአት ከውጭ ተቆፍሮ የወጣ ነው። ግን already አውቀን ያን የገዛ ነው። ያ expense እንዳለበት already ታውቆ ነው የተገዛው።
እሱ ማወቅማ አንድ ነገር ነው።
ማወቅ አለበት እሱ።
Location, location.
አዎ። ግን አሁን መሬት ስትገዛ ለምን purpose እንደምትጠቀምበት አይጠይቁም መጀመሪያ ወይስ?
Well, የሚሸጠው ሰውዬ ይሸጥልሃል። ከዛ በኋላ ከዛ በኋላ የፈለግከውን አድርገው።
ምንም አድርገው ምንም
የራስህ ነው የምትፈልገውን ሄደህ city ው መጠየቅ አለብህ። ቤት መስራት ነው የምፈልገው፣ ፓርክ ነው ማድረግ፣ መኪና ማፋለግ፣ ይህን መጠየቅ
ከገዛ በኋላ?
No, ከመግዛት ከገዛ በኋላ መጠየቅ ትችላለህ።
ከመግዛትህ በፊት።
ከመግዛትህ በፊት ቤት ለመስራት ነው ብለህ ስትል መጥተው ይሄ ቦታው ለመሬት ቤት ለመስራት ይሆናል ብለው መጥተው ያያሉ።
Yeah, በ zone ልክ zone 1፣ zone 2፣ zone 3 የሚባል ነገር እሱ more ያውቀዋል። ገባ? Residential ወይ እንትኖች አሉ፣ መሬቶች አሉ፣ commercial መሬቶች አሉ። አሁን commercial መሬት ላይ ከገዛው residential ቤት መግዛት መስራት አትችልም። ይህንን ከመግዛት በፊት ማጣራት አለብህ።
Height ኡ፣ የ building height፣ setback ነው። ከዚህ ምን ያህል መራቅ አለብህ። ልክ ቅድም እንዳልኩክ ደግሞ የ city ብቻ ደግሞ ሳይሆን የ state ም አለ። Wetland ለምሳሌ አፈር መሙላት አይቻልም። ምክንያቱም ውሃ ካለው ምን ካለው ያ ውሃ መሙላት ምናምን አይቻልም።
Thousand Lake አላቸው።
ምን ነበረ እዚህ አንደኛው የነበረው ዛፉ ከ6 ኢንች በላይ ከሆነ ሌላ ቦታ ዛፍ መትከል አለብህ።
ወፍራም።
ዝም ብለህ ቆርጠህ መጣል አትችልም። So መተካት አለብህ።
ሌላ any ቦታ?
ሌላ ቦታ yeah ትከፍላለህ፣ እነሱ ሌላ ቦታ ይተክላሉ።
ብዙ ነገር ይኸውልህ፣ ሰፈሩ በ city ው protect የተደረገ ነገር።
Bluff ይባላል። ይሄ Saint Paul Bluff ይባላል። ወንዙን ተከትሎ ምናምን የሚመጣ እንትን ሚሲሲፒ እንትን ነው። ስለዚህ ዛፉን ዝም ብለህ ከቆረጥከው erosion ም ልትፈጥር ምናምን ስለምትችል የራሱ ህጎችና ምናምኖች አሉት።
ይህንን ይኸውልህ፣ መሬቱን አሁን መሬቱ ስትገዛው you put the purchase agreement ማለት ነው። Contingency city ውን አጣርቼ እሱ ከፈቀዱልኝ ነው የምገዛው ነው ብለህ offer የምታደርጋቸው። ገባ? Contingency ይህን ከፈቀዱልኝ ነው፣ ካልፈቀዱልኝ አልገዛም ነው።
አልገዛም።
ገባ? ያኔ ነው process ኧ የምትመጣው። Let's say contingency ው 30 ቀን ይሆን፣ 40 ቀን ይሆን፣ 6 ወርም ሊሆን ይችላል። ገባ? Real estate ኡ ያውቀዋል እንደዚህ አይነት ነገር፣ ገባ? እና እንገዛውና ቀብድ ታስይዛለህ። ከዛ በኋላ አንተ ሄደህ city ታጣራለህ። እነሱ yeah ትችላለህ ሲሉ then ትዘጋለህ፣ ትዘጋለህ። ከዛ በኋላ blueprint ኡ ይጀምራል ማለት ነው። ዲዛይኑ፣ architecture ኦቹ ምናምን እንዳለ ይመጣሉ። That's how process works የመጀመሪያው የሚሰራው። ገባ?
በጣም ጥሩ። እንግዲህ ባዶ ሜዳ ላይ የተገዛ ቤት ነው። እስኪ ወደ ውስጥ ደግሞ ገብተን ከ scratch ነው ጀምራችሁ የሰራችሁት everything?
መሬቱ ቅድም እንዳለ ቆሻሻ የተጣለበት መሬት።
እዛ ጋር ኮንክሪቶቹ ማየት ትችላለህ። ከውስጥ ተቆፍሮ የወጣ ማለት ነው። እዛ ውስጥ ተቀብሮ የነበረ ማለት ነው።
መሬት ውስጥ የወጣ እንትን ነው።
በጀርባም በኩል more አለ ታየዋለህ።
ስለዚህ መሬቱን ቁፋሮ ራሱ በጣም ትልቁ ስራ ምን ነበር እዚህ ቤት ላይ?
ቁፋሮ፣ መሬቱን ማስተካከል።
Challenges?
እሱ ነው።
እና ገንዘብ።
ገንዘብ።
Always ፕሮጀክት ሁል ቀን አራት እንትኖች አሉት። አንደኛው የምትፈልገውን ነገር ማወቅ አለብህ፣ ያ scope ኡ ማለት ነው። ሁለተኛ ባጀት ነው። ሶስተኛው time ነው። አራተኛው quality ነው። እነዚህን ካሟላ ፕሮጀክቱ successful ይባላል።
Biggest ጥያቄ ደግሞ አየህ፣ አሁን ለምሳሌ አሁን ሰው ለሚያየው ማለት ነው፣ እንደዚህ አይነት ቤት ለመጨረስ ስንት ብር ያስፈልገኛል ነው ጥያቄው። That's መጀመሪያ ጥያቄ የሚሆነው። ግን depend ኪስህ ነው። ኪስ ስንት ነው? 400 ነው የሚችለው፣ $1 million የሚችለው? ባጀቱ ይቀይራል። በባጀቱ ምን እንትን ላይ መጀመሪያ መተን ነው how much is your budget ነው ጥያቄ። እዚህ ላይ how much can you afford ነው። 500 ከተባለ በ500 ብር፣ በ500 ሺህ ብር ቤት ሰርተህ ትሰጠዋለህ።
ይሄን ነው።
ገባ ማለት million dollar ነው የምችለው ካለ ደግሞ quality ገባ ማለት how much can you afford ነው ጥያቄው እንጂ አንዱ የሚችለው አንዱ ላይችለው ይችላል።
More luxury
አንዱ እንትን የሚያደርገው እንትን ነው።
እውነት ነው።
በ phase ም ይሰራሉ ቤቶች። የተወሰነ part ኡን ትጨርሰውና people move in እየኖሩ ደግሞ የቀረውን part እየጨረሱት ምናምን ይሄዳሉ ማለት ነው።
አሁን ይሄ ቤት
እንደዛ አሁን ብትሰሩ እናንተ መቼም ገብተው ሁሉ ነገር እስኪያሟሉ might be takes times። በ phase ነው እንትን የምትሉት? መጀመሪያ part ይሄን እንሰራላችኋለን።
ማለት አንዳንድ ጊዜ በቃ የሆነ part ኡን ሰርተን ይሸጣል። ከተገዛ በኋላ እነዛ ሰዎች በራሳቸው ጊዜ በራሳቸው time መልሰውም ሊቀጥሩን ይችላሉ፣ ወይ ሌላም ሰው ቀጥሮ ይጨርሱታል። የመጀመሪያ ልጅ ሳያገባ ቤት አያልቅም አይደለም?
እውነት ነው። Still is like
ብልህ ነን ብላችሁ ታስባላችሁ? የብልህነት መገለጫስ ምንድን ነው? ብልህነት ተሻጋሪነት፣ አርቆ አሳቢነት ነው። እኔ ሄመን እባላለሁ። ምን ላይ invest ማድረግ ብልህነት እንደሆነ ያውቃሉ? ፒያሳ። አዎ ፒያሳ። እንደ አድዋ ጀግኖች አሻራን አኑረው ነገን ይገንቡ። ከዚህ በፊት ቴምር ሪል ስቴት ለእናንተ ሰርቶ ካስረከባቸው site መካከል አንዱ ይህንን ይመስላል። አሁን ደግሞ መኖሪያዬን ቢሉ ከሊሴ ገብረ ማርያም ትምህርት ቤት ጀርባ አሊያም የንግድ ቦታዬን ቢሉ ደግሞ ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆችን እየሸጥን እንገኛለን። በተመጣጣኝ ዋጋ ይምጡና ሱቅ ከነገበያው ይሸምቱ። ለበለጠ መረጃ እታች በሚያገኙት ስልክ ቁጥር ሃሎ ይበሉ።
ሀገሬን አረሳም ሀገሬ።
ታላቅ የምስራች ለ DMV for ደሴ መስራች አባላቶችና ለደጋፊ ቤተሰቦች የቀረበ አራተኛው ዙር የገቢ ማሰባሰቢያ ፕሮግራም ቅዳሜ February 1 2025 በ9501 Old Burke Lake Road፣ በርክ ቨርጂኒያ 22015 ድርጅታችን ባዘጋጀው አራተኛው ዙር ልዩ የእራትና የምስጋና ፕሮግራም ላይ ሁላችሁም በአካል እንድትገኙ በታላቅ አክብሮት ተጋብዛችኋል። ኑ በጋራ ሁነን በመተባበር፣ በጋራ ሁነን በመተጋገዝ፣ በመደጋገፍ የተቸገሩ ወገኖቻችንን ከሞትና ስቃይ እናትርፍ። የተሰጠን ለመስጠት ነው። DMV for ደሴ የበጎ አድራጎት ድርጅት።
ወገኔ አልረሳም ወገኔ።
So ይሄ እንደምታየው ይሄ customer ኡ two level homes ወደ ላይ አንድ ወጣ ያለ ቤት እንደዛ ነው ዲዛይን የተደረገ።
Rambler።
Rambler ማለት ነው። ሁለተኛ ደረጃ የለውም።
ወደ ላይ የለውም። አዎ።
Yeah፣ ወደ ላይ የለውም። አንድ ነው። ሁሉም መኝታ ቤት እዚህ ነው። Basement ም አለው። ሚኒሶታ basement አላቸው። So እንደዛ ነው የፈለጉት። So according to that design ይወጣና build መደረግ ይጀምራል።
ግን ይቻላል፣ ቢቻል ቢፈቀድ አሁን ወደ ላይ መኝታ ቤቶች ወደ ላይ የማድረግ ምናምን ነገር?
ይፈቀዳልም። አሁን በተለይ አሁን trend ኡ rambler ነው። ምክንያቱም like ሁሉም አንድ ላይ ይሆናል።
ቪላ ቤት እንደምንለው ነው።
Yeah፣ አንድ ቦታ ትበላለህ፣ አንድ ቦታ ትተኛለህ። የተለያየ floor ላይ አትሆንም። ቤተሰብ አንድ ላይ congregate ማድረግ ይችላል ማለት ነው። አሁን እንደ new trend ይሄ ነው። ወደ ላይ ብዙ እንትን አይደለም።
በአብዛኛው ቤት የሚፈለጉት አሁን even did study actually ስለ ቤቶች ምናምን ነገር ይሄ እንደዚህ አይነት ቤቶች በጣም ይፈለጋሉ now these days because ትልቅ ሰው እግራቸው አለ። ደግሞ 30 ዓመት እኖራለሁ ካልክ ደግሞ ደረጃ መውጣት ደግሞ አትፈልግም። እንደዚህ አይነት ነገሮችን ሁሉ ነገር በአንድ ላይ አድርገውታል። በጣም ሰው choice ኡ ይሄ እየሆነ እየመጣ ነው። አባትና እናት retire ሲያደርጉ አልጋው እዚህ ምናምን ነገር ደረጃ መውጣት መውረድ አይፈልጉም። እሱ ነው እንትን።
እንትኑም የ kitchen ኑም open kitchen style ነው። Concept ኡ በ open እንትን ነው።
ብድር የማግኘቱ አሁን ብድሩን ይሄን ቤት ለመስራት ብድር እንደ normal አሁን እንደሚገዛ ቤት mortgage loan?
So when it comes to the mortgage ማለት ነው፣ እንደዚህ አይነት ቤት ለመስራት construction loan የሚባል ነገር አለ። ከ loan ከ mortgage company ዎች ጋር ማለት ነው። Construction loan ብለህ ነው apply የምታደርገው ይሄን እንደዚህ አይነት ነገር ለመስራት። እና construction home approve ስትደረግ contractor ኦቹ በየ percentage ኡ የሆነ ሲሰራ ብሩን ይለቁላቸዋል።
አንዴ አይደለም የሚሰጡት።
በአንዴ አይሰጡም። ከዛ አንዴ ከሰጡ በዛ ልጠፋ ትችላለህ። ደግሞ ለ homeowner ኡ አይደለም ብሩ የሚሰጠው።
ለ contractor ኡ።
ለ contract መጥቶ every time እየመጡ step by step እየመጡ ያዩታል። ይሄ እዚህ ሲደርስ ብሩ release ያደርጉልሃል። ልክ ቤቱ 6 ወር ይሆን ዓመት ይሆን depends ጊዜው ልክ ሲያልቅ then refinance ታደርግና conventional loan ይሰጠዋል። Then regular interest ቤቱ ልክ ካለቀ በኋላ interest conventional loan ስትቀይረው ያለው በዛ interest rate ቤቱን በዛ rate ይሰጠዋል።
መጀመሪያ በነበረበት።
በዛ ቀን።
በዛ ቀን በነበረበት።
ልክ ቁልፉ ስትረከብ በዛ ቀን ላይ conventional ይሁን FHA ይሁን whatever loan VA የሆነም ሊሆን ይችላል። በዛው interest በዛው ትጀምራለህ ማለት ነው። ከአመት በኋላ ካለቀ።
የ construction loan መጀመሪያ የወሰድከው?
እሱ refinance ያደርጉት
Refinance ያደርጉት።
አንዳንድ አንድ ባንክም መሆን የለበትም። አንዳንድ ጊዜ ሁለት ባንኮች ጋር ልትሰራ ትችላለህ። አንዳንድ construction loan company ዎች ባንኮች mortgage አይዙም። ስለዚህ አንተ እንትን ካልክ በኋላ ግን construction loan ብድሩን ከመውሰድ በፊት ብዙ ጊዜ ምንድን ነው የሚሉት፣ 500,000 ሚሊዮን ዶላር approve ተደርጋል ይለዋል። ከዛ ያን ግን ዝም ብሎ 1 ሚሊዮን ብር ብሎ ምናምን ሳይሆን የሚሰጡ ከዛ specification ኦቹን የ building ኡን የት እንደምትሰራው ያ ሁሉ ከተሰራ በኋላ appraise ይደረጋል። Appraise ከተደረገ በኋላ ነው loan ኡ የሚለቁልህ ማለት ነው። እንደዛ ልታደርግ ብዙ ጊዜ ወደ 10 to 15% ብዙ ጊዜ የ land value እንደ እሱን አስይዘህ ነው የምትጀምረው ስራውን ፕሮጀክቱን የምትጀምረው ማለት ነው።
Process ኡስ ለምሳሌ construction loan ወሰድክ፣ ቤቱን ገነባ። አሁን refinance ለማድረግ በምትጀምርበት ሰዓት ያኔ የነበረ ማንነት ካለ፣ ለምሳሌ credit ላይ መበላሸት ነገር ካለ ምናምን እዛ ጋ ያለውን mortgage አበዳሪው ምንድን ነው የሚያው? ቤቱ ስላለ ብቻ ይሰጣል? ቤቱ የተገነባበት ነገር ዋጋ ስላለው ባትለውም ሸጦ የመውሰድ ነገር ምን አለ?
እሱ ያኔ ይወስናል። ገባ? Let's say ዛሬ ጥሩ ስራ አለ፣ ነገ ቤቱ ክልክ ሲያልቅበት ጥሩ ስራ የለም አይደለ? ባንኩ let's say እንዳለው ማለት ነው። ሁለተኛ ባንክ ላይ ከሄድክ አሁን income ምናምን ምናምን ሁሉ ነገር check ያደርጉታል። ያኔ income የነበረ አሁን ከሌለ ያ means cosign አለ የሚደረግለት፣ ሌላ ሰው እሱ ካልቻለ እኔ እችላለሁ መክፈል እችላለሁ ብሎ cosign ማድረግ ይችላል። ብዙ እንትኖች አሉ፣ ዘዴዎች አሉ መግዛት የምትችለው refinance የምታደርግበት።
ደግሞ ለስንት ጊዜ ከስራ ውጭ ወጣክ? በተለይ ንግድ ውስጥ ምናምን ካለ different አይደለም። Income ክ ሊወርድ ሊቀንስ ምናምን ይችላል እና ያ trend ኡን ካሳያቸው ችግር የለውም። ግን ከስራ ካቆምክ ለምሳሌ ሌላ ስራ ካለ፣ አንድ አይነት ስራ ከሆነ፣ title ካልተቀየረ፣ ለምሳሌ የሆነ መስሪያ ቤት ላይ ኢንጂነር ሆነ እየሰራ አሁን ወደ ሌላ መስሪያ ቤት ከሄድክ አዲስ ስራ አቆምክ አይሉም። ምክንያቱም keep the same እንትን income ከጨመረ actually እንትንንም ይጨምረዋል። So depend ግን አንተ completely አቆመ 3 ወር ሙሉ ስራ የለኝም 6 ወር ምናምን ካልካቸው want to take that risk ነው።
ላይሰጡም ይችላል።
ላይሰጡም ይችላል።
ሁሉ ጊዜ green መንገድ አለ ማለት አይደለም። ላይሰጡም ይችላሉ። ግን ከዛ በኋላ cosign ትፈልጋለህ፣ ሌላ ሰው ማስገባት ብዙ ነገሮች አሉ። ገባ? እሱ ሁሉ ግን ከሌለ just እምቢ ከተባልክ approve አያደርጉም።
ሌላ ደግሞ ይሄኛው
ግን construction loan already ወስዳል፣ ቤቱ ተሰርቷል።
ብዙ ጊዜ ያኛውን ከእንትን ጋር attach ያደርጉታል ከ mortgage ጋር፣ ምክንያቱም they want to make sure that ልክ እነሱ ሲጨርሱ take over የሚያደርግ ያስፈልጋል። ምክንያቱም construction loan ኡ ብዙ ጊዜ ከ9 months እስከ 2 years period ነው የሚያደርጉት። ከዛ በኋላ ወደ construction loan company ዎቹ እንደ ልማት ባንክ pretty much እንደዛ ማለት ነው።
Interest ኣቸውም ይለያያል።
Interest ኣቸውም ይለያያል። Fee ያቸው ነው።
Construction loan ይለያያል። Conventional loan interest ኣቸው ይለያያል። ይህን ደግሞ mortgage የሚሰሩ ሰዎች መጠየቅ ነው። ገባኛ? ገባ? ከእነሱ በላይ ላስረዳ አልችልም።
እውነት ነው፣ እውነት ነው።
የእነሱ
እሺ፣ እዚህ ጋር ምንድን ነው የምናየው አሁን? Kitchen ኑ እዚህ ጋር የተሰራው?
እዚህ ጋር kitchen ነው። ይሄ ሳሎን area ነው።
ይኸውልህ ቅድም እንዳወራ ነው፣ አየህ፣ እንደዚህ አይነት ነገሮች ላይ interior designer በጣም ወሳኝ ነገር ነው። እንደዚህ እንትን ላይ interior designer አየህ ከ before እና after ሊያሳዩ ይችላሉ። ምንድነው ነው match ያደርጋል ነው። አሁን ለምሳሌ green ነው፣ light green ነው። ሌላ ሰው ላይወደው ይችላል። Customer ኡ ሊወደው ይችላል። ግን ከዚህ ጋር ደግሞ ምን ይሄዳል ነው ጥያቄ። ቤቱ መስራት ብቻ ሳይሆን ቀለሙ የት ነው connect የሚደረገው፣ የት ነው የሚገናኘው? ጥቁር ከነጭ ጋር ሁሉ ጊዜ ይሄዳል አይደለ? Green ደግሞ ከምንድን ጋር የሚሄደው? So you have to hire interior designers እንደዚህ አይነት ነገር ለመስራት ማለት ነው። ይኸውልህ ቅድም እንዳወራ ነው፣ አየህ፣ እንደዚህ አይነት ነገሮች ላይ interior designer በጣም ወሳኝ ነገር ነው። እንደዚህ እንትን ላይ interior designer አየህ ከ before እና after ሊያሳዩ ይችላሉ። ምንድነው ነው match ያደርጋል ነው። አሁን ለምሳሌ green ነው፣ light green ነው። ሌላ ሰው ላይወደው ይችላል። Customer ኡ ሊወደው ይችላል። ግን ከዚህ ጋር ደግሞ ምን ይሄዳል ነው ጥያቄ። ቤቱ መስራት ብቻ ሳይሆን ቀለሙ የት ነው connect የሚደረገው፣ የት ነው የሚገናኘው? ጥቁር ከነጭ ጋር ሁሉ ጊዜ ይሄዳል አይደለ? Green ደግሞ ከምንድን ጋር የሚሄደው? So you have to hire interior designers እንደዚህ አይነት ነገር ለመስራት ማለት ነው።
Concept እስከ መስራት እስከ መጨረሻ ድረስ team effort፣ አንድ ሰው ምናምን የሚሰራው ሳይሆን group የሚሰራ ስራ ነው።
ዲዛይነሮች ይነግረዋል። ገባህ? እዚህ ብታደርገው stove works perfectly፣ እዛ ከሆነ ምናምን ነገር detail ኦች አሉ። በጣም ብዙ detail ኦች።
እኛ ማናቃቸው።
Yeah፣ አታስበውም። እኛ ራሱ ስናረገው ገባ ወረቀት ላይ ከሌለ ትረሳውና በኋላ ላይ "Oh man፣ እዚህ ጋር መኖር አለበት" ብለህ ከእንደገና ታደርገዋለህ። That costs money and time አይደለም እንዴ? So ምን ታደርጋለህ? Interior ኦች ግን በ detail ከተጻፈ ግን እንደዚህ እንደዚህ ከተደረገ smooth sale ነው ከዛ ላይ የሚሆነው። ከእንደገና ግን ሰርተው እያፈረስ ከእንደገና I need this የምትል ከሆነ ግን ጊዜም ሰዓቱም ብሩም እንደዛ ነው።
Kitchen ኑ ግን ለምን አነሰ?
17 by 17 ምናምን ሊል ይችላል። አየህ ወረቀቱ ላይ ስታየው 17 by 17 is good ልትል ትችላለህ። ሁሉ እቃ ግን ከገባ በኋላ ግን አየህ gets smaller እቃዎቹ ሲገቡ። ይሄ ነው አየህ detail matters። ገባ በኋላ አሁን ዲዛይነሯ እዚህ ጋር dining room አመጣለሁ ካለች ስንት ወንበር፣ family ትልቅ ከሆነ ስምንት አራት ልጆች ካለ ከአባትና እንትን ላይ ስድስት ነው ይችላል። ስድስት ጠረጴዛ ይችላል ነው ጥያቄው። ይሄ መጀመሪያ መታሰብ የሚገባው ነገር ነው። ካልቻለ ታሰፈዋል። ገባ?
ዲዛይኑ ሲሰራ ፕሮግራሞች አሉ አይደለ? Space programming። ይሄ የቦታው እዚህ ላይ ያለው ስንት ነው? 45% ብቻ ነው develop ማድረግ የሚቻለው። ከመሬቱ መሬቱን 100% develop ማድረግ አይቻልም።
አይቻልም።
እኛ 45% ኡን ተጠቅመናል። ከ45% ኡን ከተጠቀምክ በኋላ እያንዳንዱን መከፋፈል አለብህ ማለት ነው። ለምሳሌ ይህን kitchen ሶስት እጥፍ ብታደርገው ሌላ ቦታ compromise ታደርጋለህ ማለት ነው። ወይ መኝታ ቤት lose ታደርጋለህ፣ ወይ office space lose ታደርጋለህ። ስለዚህ ሁሉ ነገር proportional ነው። ቤቶቹን ስትሰራቸው ከመሬት ከምን ከሁሉ ጋር proportional ነው። City ው ደግሞ green space ያስፈልጋል ውጭ። ሁሉንም ደግሞ 100% ማድረግ አይቻልም። 45% መሰለኝ የሚፈቀደው። ልክ ቅድም እንዳለው እንደ setback ኡ ምኑ develop የምታደርገውም limit አለው።
የት አካባቢ ተወለድክ አቤሎ? ኢትዮጵያ?
አዲስ አበባ፣ yeah።
አዲስ አበባ መካኒሳ።
Yeah።
እስከ ስንት ነው የተማርከው እዛ?
ዘጠነኛ መሰለኝ።
የት ተማርክ?
ምን መካኒሳ ውስጥ መጀመሪያ ማር ነበር። ከዛ በኋላ መነን ገባው። ከዛ ደግሞ ቀጥሎ ወደ አሜሪካ በ DV ነው የመጣው።
ከቤተሰብ ጋር?
Yeah፣ ከቤተሰቦች ጋር በ DV ነው የመጣው 97 ላይ ማለት ነው። ሁላችንም በ DV ገባን እዚህ ሀገር።
እንደመጣህ high school ቀጥታ እዚህ ስገባ ኢትዮጵያ እንግዲህ high school ጀምራ ዘጠነኛ ክፍልና ምን ነበር ቻሌንጁ? በዛ ላይ ደግሞ የመማር የማስተማር
እንግሊዝኛ በጣም challenge ነበረ። ገባ እኛም ያገኘናቸው ልጆች እዚህ በጣም ብዙ የቆዩ ነበሩ። ከአማርኛ ማይችል ሰው ነበሩ። So ለእኛ adapt ማድረጉ right away በጣም ከባድ ነበረ። በ high school ESL class
ነበሩ የቤተሰብ እህት ወንድሞች ምናምን ነበሩ?
ከአንተ እድሜ እህት ወንድም?
Oh yeah፣ ስንት ነን? ጠቅላላ 11 ነን።
የመጣችሁት?
No፣ ስድስት ነው የመጣ ነው። ሌሎቹ ታናናሽ ወንድሞቼ ከኋላ ቀርተው ነበር።
አንተ መጀመሪያ ነህ?
የእኛ የመጀመሪያ ስድስት የመጣ ነው። አንደኛው ነኝ እኛ።
ትልቁ አንተ ነህ?
No, አሉ፣ ታላላቆች አሉ።
ስለዚህ
መቁጠርም አልችልም።
የሚቆጡ ነበሩ ማለት ነው። ቻሌንጁ ያልኩ ምንድን ነው? ብዙ ጊዜ በእንደናንተ አይነት እድሜ በመጣችሁበት እድሜ ልጆች ወደዚህ ሀገር ሲመጡ የ culture መጋጨት ይኖራል። ቋንቋው፣ class ውስጥ ደግሞ bullying ምናምን፣ እንግሊዝኛውን በደንብ አትችልም እንደጀመርክ ምናምን። ሁለተኛ ነገር ደግሞ በአብዛኛው በጣም ይቸገራሉ high school ላይ እዚህ ሲመጡ ማለት ነው። ከቋንቋ ብቻ ሳይሆን ከዛ አካባቢ ካሉ ልጆች ጋር adapt ማድረግ፣ የሁለቱን culture ይጣረስና ወደዛኛው የመሄድ፣ ዘመናዊነቱ ወይ what's up ምናምን ይጀመርና ያልሆኑ ነገሮች የመግባት ነገር አለ። እንዴት አለፍከው እሱን አንተ?
ስንመጣ በመሰል ልክ እንዳልከው culture shock በጣም በጣም ነበረ። ገባ? ይሄ ነው፣ ይሄ ነው፣ ይሄ ነው። እኛ ስንመጣ መጀመሪያ ላይ የሚነግሩን story የሚያስፈራ ነገር ነው። አሜሪካ ስትገባ እንደዚህ ነው፣ እንደዚህ ነው፣ እንደዚህ በጣም ያስፈራ ገባ። እዚህ ስንመጣ ደግሞ እንፈራ ነበር፣ እንደዚህ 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 እንዳይሆን አይደለ። ስንመጣ ደግሞ culture እንትኑ እንግሊዝኛ ለማወቅ መጀመሪያ እንትን ማድረግ፣ ያ bully የምትለው አለ ትምህርት ቤት ውስጥ፣ ግን ከአዲስ አበባ ከመጣ ትንሽ ሰው ሲሰድብህ ወዲያው you're not sensitive። የዛሬ ልጆች መቆጣት እንኳን አልችልም። ያን ግን ቢሰድብህ ግን ዝም ዞረህ ነው የምትሄደው። ጥቁሮቹ
ወይ ሰድቦ ትሄዳለህ።
አንዳንዴም አይገባንም እንደሚሉ። አሁን አዲስ አበባ ያለ ሰው ጎብዟል፣ እንግሊዝኛ እንዳለ ያወራል በአብዛኛው። ያኔ ግን ችግር ነበር እኛ ብለህ የደረስነው። እዚህ መተን አየህ ትንሽ ወሰደብን፣ 3-4 ዓመት ወሰደብን to get to system ኡን ለማወቅ ምናምን ነገር። እነ father አሁን መጥተው እዚህ ስራ እየሰሩ ለእኛ ማሳደግ ነው ስራቸው። ገባ? ለእኛ ምንም first generation ምንም የሚያስተምሩ ነገር የለም። ገባ? እኛ ከ high school ጀምረን ትንሽ እየሄደን system ኡን ከነሱ በላይ ማወቅ ያለብን እኛ ነን። ገባ? እኛ ካሌጅ ትሄዳለህ፣ ትማራለህ፣ ሰው ታያለህ፣ ማነው ጥሩ የሚያደርገው ያለው እንደዚህ እንደዚህ አይነት ነገር ታደርጋለህ። ገባ? ከኛ በታች ደግሞ የሚመጡት ደግሞ እኛን እያዩ ደግሞ "I wanna be like አቤል" ይላል። ጥሩ ነው። ገባ? ይሄ ደግሞ አንዱ የተማረ ደግሞ "I wanna be እንደዛ" ይላል። እኛን እያዩ፣ እኛ ግን የምናያቸው ሰዎች አልነበሩም ያኔ ስንመጣ። ገባ? ራሳችን እንትን ብለን እንትን ያደረግነው የመጣነው ነገር ነው። ገባ? Community ው በጣም small ትንሽ ነበር አለ ስንመጣ፣ ብዙም ብዙም አልነበሩም። ሁላችን እንተዋወቅ ነበር። እዚህ ሚኒሶታ ያለ ነው በአይን ሁላችን እንተዋወቃለን፣ ሰላም እንባባለን። አሁን community ው በዝተዋል፣ opportunity ው በዝተዋል። ገባ? መተህ truck መንዳት ትችላለህ፣ construction መስራት ትችላለህ። ሰዎች አሉ። ያን ነገር እኛ ለእኛ ትንሽ ጊዜ ወሰደብን system ውስጥ ለመግባት ማለት ነው።
መንገድ የሚያሳይ።
አሁን anybody መጥቶ ቢጠይቀን ይህንን አታርግ፣ ይህንን አርግ እንለዋለን። ገባ? አዳዲስ ሰዎች ለሚመጡ ነው ልንገርህ፣ ቶሎ ቶሎ ለሚመጡት join construction company። እዚህ ሀገር በጣም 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 ብዙ ብር አለው። ገባ? ይሄ labor ስራ የሚባል እዚህ ሀገር
Skill፣ በተለይ skill።
በእጅ የምትሰራው ስራ እዚህ ሀገር በጣም ያበላል። ወድቀህ አትወድቅም። የፈለገ አናጢ በለው በአማርኛ።
የትም
እዚህ ሀገር ግን አትወድቅበትም።
እውነት ነው።
በጣም shortage አለ። የእንትን ላይ plumbing መሆን ትችላለህ፣ electricity መሆን ትችላለህ፣ electrician መሆን ትችላለህ። ገባ? Excel HVAC መሆን ትችላለህ።
HVAC.
ይሄ 6 ዓመት experience የሚወስድ ስራ። ከዛ በኋላ የራስህ license አውጥተህ በጣም ብዙ ብር ነው የሚሰሩት እነዚህ ሰዎች። ገባ በኋላ እነዚህ አይነቶች መማር ሰው እኔ if you tell me to go back እንደገና እግዚአብሔር እልሃለሁ I would learn HVAC high school ከዚህ ብጨርስ ማለት ነው አለ። HVAC, electricity, plumber ሶስቱ I would do that እንደገና if I go back።
አየኸዋ።
የእጅ skill ካለ እነሱን እማራለሁ።
ብዙ ጊዜ እኛ
18 ዓመት ሆነ 6 ዓመት እንኳን ቢወስድብህ 24 ዓመት ነው አይደል? HVAC ኡን ጨረስከው። 6 ዓመት ኤሌክትሪክ ተማር 32 ዓመት ነው አይደል? አሁን ሁለት license አለ። አሁን ቁጭ ብለህ ትውላለህ። ቁጭ ብለህ ሳትሆን በደንብ ሰርተህ ሰርተህ ታበላዋለህ። እግዚአብሔር ትምህርትም ትማራለህ። ገባ? College loan አለ ምናምን ነገር።
አንተስ ኤርሚ የት አካባቢ ተወልደህ አደግክ?
እኔ ካቴድራል አካባቢ ነው ተወልጄ ያደግኩት፣ ፒያሳ። ከትምህርት ቤት የተማርኩት ካቴድራል እና high school ደግሞ መነን ነው የተማርኩት።
እዛም ተዋወቁ ነበር እንዴ?
No. ቤተሰቦቻችን ይተዋወቁ ነበር። Kind of family too, so ቤተሰቦቻችን ይተዋወቃሉ።
እዛ እያሉ?
እዛ እያሉ አይቼው አላውቅም። ግን አንድ ቦታ ነበረን፣ ትምህርት ቤት አንድ ቦታ ነበረን። አላስታውሰውም። እዛ ግን እሱ ልክ እንዳለው እነሱ ቀድሞ በመምጣታቸው መጀመሪያ ላይ ትምህርት ቤት የወሰደኝ የእሱ ወንድም ነው አማን።
አንተ ከነሱ በኋላ ነው የመጣኸው?
ከነሱ በኋላ ነው የመጣሁት እና ከአመት ከምናምን በኋላ ስመጣ እኔ ትምህርት ቤት ለመጀመር ስጀምር የእሱ ወንድም ነው ወስዶ እዚህ ትምህርት ቤት ተማሪ ያለው። So ከአንተ ቀድሞ አንዱ ሲመጣ you always give you something ማለት ነው። እና Yeah, እና የራስ ሰው ካለ ነገሮች በጣም እየቀለሉ ይመጣሉ።
እውነት ነው።
በሱ appreciate ሁል ቀን ነው የምነግረው እሱ። እነሱ ብቻ ሳይሆን ሌሎችም፣ ለምሳሌ ነግሬሃለሁ፣ ስንጀምር ወደ 2-3 ዓመት ትምህርት ቤት አልተማርኩም። 18 ዓመት የነበረ ዝም ብዬ ስራ ምናምን ስሰራ ነበሩ ከኔ ጋር የሚሰሩ የነበሩ ሰዎች እኔ በአንተ እድሜ በመጣ ትምህርት ቤት ሄዳለሁ ምናምን ሲሉኝ went back to school.
ምን ሰራህ እንደመጣ?
ሆስፒታል housekeeping ሰራ ነበር። 15 20 አልጋ አስጸዱኝ ነበር። Was learning opportunity ነው። ሄደህ ትምህርት ቤት መመለስ ምክንያት ሆነ።
ምክንያት ሆነ።
Yeah, ደግሞ እዛ የነበርኩበት ቦታ የዩኒቨርሲቲው ሆስፒታል ነው እና እዛ አካባቢ ዙሪያችን የነበሩት ጠቅላላ ተማሪዎች ናቸው። Almost የኔ እድሜ ማለት ነው። እና ሲገቡ ሲወጡ ምናምን ሲማሩ ስታይ ቀስ እያለ እንትኑ ይስብሃል፣ እንትን ይላል። አማን ትምህርት ቤት ወሰደኝ። እዛ spend 9 years እዛው ትምህርት ቤት።
በጣም yeah ጎበዝ ነህ። ምክንያቱም ትምህርት አንዴ ከትምህርት ዓለም ውስጥ ወጥተህ በተለይ በዛ በ18 በ19 ዓመት 3 ዓመት ስራ እየሰራ የራስ cash እየኖረ ምናምን፣ ከዛ በኋላ more ስታገኝ more ወጪዎች ይኖራሉ፣ መዘነጥ ይኖራል፣ expensive ነገሮች፣ cell phone ምናምን ምናምን ይኖርና ከዛ በኋላ ተመልሶ ትምህርት ቤት full time መማር በጣም ለብዙዎች ችግር፣ ብዙዎችም እንዳይዘልቁ ያደረጋቸው ትልቁ ችግር እሱ ነው። ያንተ ግን ተመልሶ መማር ምን አይተህ ተመለስክ?
ልክ እንዳልኩ በተለይ እዛ የነበሩ ከኔ ጋር የሚሰሩ የነበሩ የኛ ሰዎች ብዙ ነበሩ። እድሜያቸው ትንሽ ከፍ ብሎ የመጡ ምናምን ማለት ነው። ሁሉም የሚሉት ቅድም አቤል እንዳለው በአንተ እድሜ በመጣ ይለዋል። በአንተ እድሜ በመጣ እኔ እንደዚህ አደርግ ነበር።
አዎ፣ ግን መንገዱ የሚያሳይ ደግሞ የለም።
No, አንዳንዶቹ ይማሩ ነበር። ሊያውም አንዱ በጣም amazing እዛ የነበረ ትልቅ አስመራ ዩኒቨርሲቲ ነው ተምሮ የመጣው እና ተመልሶ ገብቶ electrical engineering master ኡን ይዞ ምናምን እዛ ይማር ነበር እና ሁል ቀን እሱ ነበር ሊያው የሚያወራኝ የነበረው። አሉ፣ ማአት አሉ፣ ተመልሰው ገብተው ተምረው የሚቀይሩ ብዙ ሰዎች አሉ። Community ው በጣም ጠንካራ community ነው። የትኛውም ዓለም ላይ ሄደው አሁን በተለይ በማንኛውም profession እዚህ ከተማ ላይ ማታገኘው የለም። ዳኛ ታገኛለህ፣ ዶክተሮች አሉ፣ ኢንጂነሮች አሉ። የፈለግከው ቦታ ሄደህ at least አንድ ሰው ታገኛለህ። At least አንድ ሰው የሆነ ስራ የሚሰራ ሰው ታገኛለህ። ያ ደግሞ የሆነው አብዛኛው ተምሮ ስለተማረ ነው። አንዳንዶቹ full time እየሰሩ ትምህርት ቤት ይሄዳሉ፣ ልጆች ያሳድጋሉ። At least ያኔ እኔ ልጆች ምናምን ማሳደግ አልነበረብኝም። ቤተሰቦችም ከኔ ጋር፣ እኛም በ DV ነው የመጣነው። ቤተሰቦች ስለነበሩ makes it easy። ወንድሞቼ ጋር ነበረ የምኖረው እና በየቀኑ ቤት ኪራይ መክፈል ግዴታ አልነበረብኝም።
እሱም አንድ advantage ነው እኮ። ትምህርት አሰጣጡስ ኢትዮጵያና እዚህ high school ስትሄዱ፣ ኢትዮጵያ 9 ተምራል መቼም፣ አንተም እስከ 10 እስከ 11 ተምራል።
እዚህ በጣም ቀላል።
13 ትምህርት ተምረን ኑሮ ዘዴ፣ agriculture ምናምን bookkeeping።
ሳይንስ አጥንተህ ይመጣል አይደል ሁሉ። እዚህ ግን it's not እንደ አዲስ አበባ አይደለም። ቀለል ይላል፣ especially high school ማለት ነው። ካሌጅ ስትገባ different story ለእነሱ አይደለም። እዚህ ጋር ግን ስመጣ እንትኑ now these days እንደውም homework እንኳን የማይሰጥበት ጊዜ መጣ ነው አይደለም? እንደ አይሰጡም homework። High school ሆነ ለልጆቿ አይሰጡም እንትን ላይ because stress ያደርግባቸዋል ምናምን ምናምን ተብሎ አይሰጡም። እዛ ስንት ትምህርት ስንት class ነው ሸምድደን የገባ ነው አይደለም እንደ ለማለፍ? ሳይንስ አለ፣ math አለ፣ ሁሉም ፈተና ሸምድደን ነው የምትገባው፣ አጥንተህ ምናምን ነው የምትገባው። እዚህ ግን it's ግን እኔ የምለው መሰለህ አሜሪካ ስትመጣ አላማ ምንድን ነው? ገባ? ትምህርት ነው or እጅ ሙያ ነው? The good thing is አሜሪካ ላይ ሁሉም opportunity is open for everybody። ገባ? It's open wide። በጣም ትልቅ ነገር ነው ያለው እዚህ ሀገር። ገባ? ባለ ትምህርት ነው የምትወደው፣ ምንም ችግር የለም፣ ተምረህ ትጨርሳለህ፣ ትማራለህ የፈለግከውን ነገር። የእጅ ሙያ የምትፈልገው እጅ ሙያ ሞልቶልሃል። ገባ? ስትመጣ የት ነው land ማድረግ የምፈልገው ብለህ ራስህን ጠይቅ።
ከዛ በኋላ you can ask እነዚህ አሁን ለምሳሌ construction የምትፈልግ ከሆነ ጠይቅ፣ ትምህርት የምትተው ከሆነ ጠይቅ። ገባ በኋላ there is always now these days ብዙ ሰዎች ከካሌጅ ጀምረ ፕሮፌሰር ጀምረ even እንትን ሴኔት ውስጥ እንትን ውስጥ አሉ ሰዎች አሉ። ጠይቅ፣ የት ነው መግባት የምትፈልገው? Opportunity is open for you። መጠየቅ ብቻ ነው፣ ሌላ ምንም ነገር አለ።
አንድ ነገር ሁል ቀን በተለይ ዩኒቨርሲቲዎች ላይ ምናምን እያለን ማለት ነው የ African American group ያደረጉልን support at least ከኔ perspective በጣም ብዙ ነው። ደስ ነው የሚላቸው ስትታገል ምን ስትል ምን ስትል በጣም ያሳዩን ነበረ። Really cooperative፣ እኛ successful እንድንሆን በጣም የረዱን እንደነሱ የለም። At least በእኔ perspective የሆነ ትምህርት ቤት ላይ ስትሄድ opportunity ው እንዲከፈትም ያደረጉት እነሱ ናቸው። አንደኛ ተታግለው ያስከፈቱልን እነሱ ናቸው። ስትመጣ ደግሞ አንተ ስትጠቀምበት ምናምን ደግሞ ሲያዩ ደግሞ በጣም ደስ ነው የሚላቸው። በጣም በተለይ እነዚህ ብዙ ትምህርት ቤት ላይ ፕሮፌሰሮች ምናምን ስታገኛቸው የእነሱ support፣ እኔ የመጀመሪያ ስራ ራሱ የቀጠረኝ ሰውዬ እሱ ነው። Promote ም ያደረገኝ the same guy ነው። ከእሱ ጋር 2-3 ዓመት ሰርቼ promote እንድደረግም ያደረገው ማለት ነው። እና community ው island አይደለንም። እዚህ ሀገር ስንኖር at the end of the day ጥቁሮች ነን። እና አንዱ ከአንዱ ጥቁር ጋር እየተባበርክ አንዱ አንዱ shoulder ላይ እያደረገ ነው የሚወጣው ማለት ነው። የተለያዩ community ዎች፣ የሶማሌ community እዚህ ከተማ ላይ ለእኛ ብዙ opportunity ይከፍታሉ። እንደነሱ ሲከፈት እኛም ተከትለን በቀዳዳዋ እንገባለን። ቀላል አይደለም። የላይቤሪያ community አለ፣ የ large ላይቤሪያ community፣ እነሱም ይከፍታሉ። ይሄ group ነው፣ like ለብቻ አይደለም የምትኖረው። አጠገብክ ያለውን ማወቅ አለብህ፣ cooperate ማድረግ አለብህ። አንተ ያሉ ስጦታዎች አሉ፣ እነሱ ያላቸው ስጦታዎች አሉ። አንደባልቀህ ተያይዘህ ወደፊት ትሄዳለህ ማለት ነው።
እውነት ነው፣ እውነት ነው። ተመልካቾች ጨዋታችን በጣም interest ነው። ራሴ ፈዘዝኩኝ። እንግዲህ ጨዋታችን ይቀጥላል። ገና ብዙ የምናሳያችሁ ነገር አለ። ቻናላችን አሁን በድጋሚ subscribe ማድረግ ቤተሰብ ሁኑ፣ አብራችን ሁኑ። እንመለሳለን።
እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በመካከለኛው ምስራቅ፣ በኤዥያና በአፍሪካ ለምትኖሩ ትውልደ ኢትዮጵያውያን ዳያስፖራዎች በመደራጀት ላይ ካለው ፈጥኖ ደራሽ ማይክሮ ፋይናንስ አክሲዮን ማህበር የምስራች ይዘን መጥተናል። በማይታመን ፍጥነት ወደ ግቡ እየተጠጋ የሚገኘው አክሲዮን ማህበራችን በጥብቅ ዲሲፕሊን እየተመራ ከብሔራዊ ባንክ ባገኘው ሕጋዊ ፈቃድ አክሲዮን በመሸጥ ላይ ይገኛል። የስጦታ በዓል በሆነው የገና በዓል ለወላጆቹ የእርጅና ዘመናቸው ጠንካራ ምርኩዝ፣ ለታዳጊና ወጣት ልጆቹ ታማኝ አጋር፣ አገር ቤት ላሉ ወዳጆቹ ጊዜ የማይሽረው ዘመን ተሻጋሪ ስጦታ፣ ለእርሶም በእናት ሀገሮ ላይ እየተመነደገ የሚሄድ የፋይናንስ አቅም ያበርክቱ። ይህ ለልብ ወዳጅ የሚሆን ስጦታ በመደራጀት ላይ ያለው ፈጥኖ ደራሽ ማይክሮ ፋይናንስ አክሲዮን ማህበር ያዘጋጀውና የመስራችነት ልዩ ጥቅም የሚያስገኘው አክሲዮን ነው። የዘመኑን ፍጥነት የተረዱ በርካቶች ከፈጥኖ ደራሽ ማይክሮ ፋይናንስ አክሲዮን ማህበር አክሲዮን በመግዛት ፈጣኑን ጉዞ ተቀላቅለዋል። ርቀት ሳይገድበው ባሉበት ሆነው አሊያም በህጋዊ ወኪሎቹ አማካኝነት አክሲዮኑን ፈጥነው በመግዛት የትርፍ ተጋሪ የሆኑ። የውጭ ሀገር ዜግነት ያላችሁ ትውልደ ኢትዮጵያውያን ዲያስፖራዎች በብሔራዊ ባንክ ህጋዊ ፍቃድ በተከፈተው የዲያስፖራ አካውንት በዘመን ባንክ፣ በአቢሲኒያና በአዋሽ ባንኮች ተቀባይነት ባለው የውጭ ምንዛሪ አክሲዮኑን ይግዙ። አክሲዮኑን ለመግዛት ሲወስኑ ፓስፖርትና ትውልደ ኢትዮጵያዊ መሆኑን የሚያረጋግጥ መታወቂያ ወይም yellow card እንደሚያስፈልጉ አይዘንጉ። ፈጥኖ ደራሽ ማይክሮ ፋይናንስ አክሲዮን ማህበር፣ ፋይናንስን በፈገግታ። መልካም የገና በዓል።
Yeah, so kitchen ኑ open concept ነው። እዚህ ጋር living room fireplace ኡ ያለ ቲቪ የሚሆን የሚደረግ ነገር ነው። And then እዚህ ጋር ደግሞ office፣ now these days every ቤቶች office አላቸው። በአብዛኛው ሰው ከቤት ነው የሚሰራው። ገባ so ለዛ office ተብሎ ነው። In case office አልፈልግም ቤታ ቤት ቀይረዋል ማለት ከፈለግን መቀየር እንችላለን። ምንም ችግር የለውም። Window አለው፣ እንዳለ መቀየር ትችላለን።
አይ በዚህ ቤትማ office ያስፈልጋል።
ምንም ይሄን የሚያክል ቤት ይዘህ በዛ ላይ ብዙም ስራም ይሰራል እኮ ሌሎችም ቦታዎች ዲዛይነሩ ምኑ ምኑ።
ያስፈልጋል። ያየህ አሁን ይሄ ለዚህኛው room ኡ ብቻ ዲዛይን ያስፈልጋል። ገባ? ይሄ color ኡ ራሱ different ነው። ይሄ dark green ነው። ገባ? ያኛው light green ነው። ገባ? በኋላ እንደውም ይሄ ነጩ መቀባት አለበት። Dark እንዳለ በጣም ሁሉም dark ነው የሚሆነው። ገባ? So designer ኡ ነው በዛ pick የሚያደርጉት።
እሺ።
So ይህን ደግሞ ያለ hallway storage አለው። ይሄ storage just in case extra እቃ ምናምን ምናምን ማስቀመጥ ከፈለክ ነው እዛ ጋር የምታስገባው። Light ኦቹ እንደዚህ አይነት ደግሞ light ኦች አየህ፣ እንደዚህ አይነት ስትገባ ደግሞ Home Depot፣ Menards ምናምን አይደለም የምትሄደው። እኛ ጋር Menards አለ ነው DC Home Depot ነው ያለው አይደለ?
Lowe's።
Lowe's አለ፣ እኛ ጋርም አለ።
እዚህ Menard በብዛት አለ። Menard አላቸው እነሱ?
Menard የለም።
Home Depot ነው ያላቸው። አየህ እንደዚህ አይነት light ኦችን ደግሞ ከዛ ነው የምትገዛቸው። There is actually light place አለ፣ light ብቻ specialist የሆኑ እንደዛ ነው የምታያቸው።
ብቻ የሚሸጥ፣ አዎ።
This is how the price የቤቱ price ኦች ወደ ላይ የሚሄዱት because Menards የምታገኛቸው እንደዚህ is cheaper ናቸው or Home Depot and then እንደዚህ light ኡ ብቻ ደግሞ is more pricey ናቸው። ገባህ? So that's why price ኡ ይቀያየራል ማለት ነው። Yeah. ይሄ ደግሞ አንደኛው bedroom ነው።
የልጆች።
የልጆች ነው ማለት ነው። ገባ? Closet ኡ አለ፣ closet አለ። መኝታ ቤት ነው። አየህ፣ እዚህ አሁን ግድግዳ አልተሰራም። እንደ normal closet ግድግዳ አልተሰራም። Compared to room ዋ ትንሽ ጠበብ ስላለች እዚህ ደግሞ ከሰራበት በጣም ይጠባል። አየህ፣ ይሄ ነገር ከመጀመሪያ መታሰብ ያለበት ነገር ነው። ገባ በኋላ ሰው እንትን አያደርግም ማለት ነው።
ምንድን ነው ወደዚህ ያለው?
ይሄ ደግሞ Jack and Jill ይባላል።
Jack and Jill።
Jack and Jill.
Jack and Jill, yeah.
እቺ ማለት
ጃክ ወንዱ፣ Jill ደግሞ ሴቷ ማለት ነው።
ሴቷ ማለት ነው። እሱ በዚህ ይመጣል። ሁለተኛ መኝታ ቤት ደግሞ በዚህ ይመጣሉ። እዚህ ጋር ይገናኛሉ ለልጆቹ ገባ በኋላ አንዱ እዚህ ይጠቀማል፣ አንዱ እዚህ ይጠቀማል።
ለልጆቹ ማለት ነው።
እንትን ማድረግ አያስፈልገውም ማለት ነው።
Bathroom ኡ እዚህ ነው፣ ሻወሩ ምናምን።
So እዚህ ጋር ደግሞ አየው፣ እዚህ አሁን ይችን በር ይዘጋና፣ አሁን ይችን በር ትዘጋና toilet ምናምን ለመጠቀም እዚህ ጋር ነው ማለት ነው። ጠዋት ጠዋት ልጆች እንትን የሚያደርገው let's say ሴት ልጅ ካለች ጊዜ የምትወስድ ከሆነ ገባ ሽንት ቤቱን ዘግታ ብቻ አይደለም የምታደርገው። ልጁም እዚህ መጠቀም ይችላል፣ እሷም እዚህ መጠቀም ጊዜ አያጠፉም ማለት ነው። ሁለቱም same time ready ይሆናሉ ማለት ነው። ገባ በኋላ so ሽንት ቤቱ ነው ገባ ሻወር ምናምን private ነው ሁለቱ መጠቀም ከፈለጉ ማለት ነው።
Pocket door ኡ እዛ ውስጥ አለ።
ያ pocket door እዛ ውስጥ ነው ያለው። አየህ አሁን ይሄኛው በሩ usually እንደዚህ መክፈት ትችላለህ፣ ግን ቦታ ነው የምታጣብበው ያለው።
Pocket door።
So now you just slide it out ገባ በኋላ it's just become secured ገባ በኋላ that's how it works. So you save the space ማለት ነው።
ይሄ አሁን ይሄ ሁሉ ነገር አሁን በትምህርቱ የመጣ ነው።
Yeah, ቅድም ያልኩህ ነው። ፕሮግራም space ኦቹን ፕሮግራም ማድረግ ማለት ነው። ፕሮግራም ደግሞ የምታደርገው ባለክ ቦታ ነው። አሁን ዝም ብለህ የምታስበው ሳይሆን ለዚህ ቦታ ምንድን ነው የሚሆነው? ይሄ specifically client ሴት ሁለት አንድ ወንድ አንድ ሴት ልጆች አሉት። ስለዚህ እንዴት ነው የሚጠቀሙ የሚችሉት? ምን አይነት ጥያቄዎች ይኖራሉ? እያንዳንዷን ነገሮች study አድርገህ ማለት ነው።
ሴቷ more ልብስ አላት፣ more makeup ይኖራታል። ትንሽ።
ስለዚህ go it's a bigger closet.
Room. So that's how it works ማለት ነው። ይህንን አሁን ብትከፍተው technically ለእሷ ማለት ነው። እዚህ ጋር light አለ። So አየህ አሁን እሷ drawer ምናምን ነገር አላት፣ መስቀያ አላት፣ ሁለት double ይሆንላታል። So drawers አላት። እዚህ ጋር ደግሞ shelf ካናቴራ ምናምን ነገር አላት። ይሄ ደግሞ whatever teenager ሴት ልጅ underwear ምናምን የሚደበቀው እዚህ ውስጥ ይባላል። That means ኮመዲኖ የሚባል ነገር ውጭ ቁጭ አታደርግም። ቦታውን አታጣበውም። You give her የራሷን space ነገር። ወንዱ don't care አይደለም። ወንድ ከሆነ
So custom home የሚባሉት አሉ አይደለ? እነዚህ suburb ላይ ከሚሰሩት ይሄ የሚለየው specifically ለዛ client የሚሰራ ነው። ያኛው model home ነው። 5 10 ሞዴል ይኖራል። ከዛ ትመርጣለህ። መስኮቱ ይሆንልሃል፣ በሩ ይሆንልሃል ምናምን ምናምን ተብሎ ይመራል። ይሄ ግን specifically custom build ነው።
ለዛ ያ ሰውዬ almost ህይወቱን አጥንተህ ነው ዲዛይን የምታደርግለት ማለት ነው። ስንት ልጅ አለው፣ ምን አለው፣ ምን ይፈልጋል። አሁን የዚህኛው መኝታ ቤት master እንትኑ main መኝታ ቤቱ በዛ በኩል ነው ያለው፣ አይገናኝም።
አይገናኝም።
ምክንያቱም ያ specifically ያ customer እሱን ስለፈለገ ማለት ነው።
አሪፍ። ስለ ልጆች መኝታ ቤት እኮ አወራን። ስለ ልጆች ካነሳን አይቀር ስለ family ም ትንሽ እናውራ። ስለ family እስኪ ንገሩን፣ ትንሽ ነገር በሉን። ልጆች፣ ቤተሰብ መስርታችኋል?
Oh yeah. I got two kids. 15 and 8. Yeah, 15 and 8.
ወንድና ሴት ናቸው?
ወንድ፣ yeah፣ ትንሹ ወንድ ነው። አየህ፣ ያኛው room ለወንዱ ነው። ገባ? ይቺ 15 teenager ገብታለች። ገባ? ይቺ ለእሷ ነው ማለት ነው። ገባ? So when design ሲደረግ እንደዛ አስበው ነው የምታደርገው። Yeah, so that's how it works. So ሁለት ልጆች አሜሪካ እንግዲህ ሲበዙ price ኡ ይጨምራል።
ስለዚህ the other side እያልከን ያለ ነው ማለት ይሄ ቤት ያንተ ነው ማለት ነው።
Yeah, ይሄ custom ለራሴ ነው የምሰራው።
ለራስ ሲቆርሱ።
Custom ለራሴ።
ስለዚህ ለራስ ሲቆርሱ አያሳንሱ የሚባለው ነገር።
ይኸውልህ, at the end of the day ለእኔ ማለት ነው personally it matters about the money. ነገ ጠዋት አንድ ሰው መጥቶ offer ካደረገኝ I'll sell it. Why not Yeah, everything is for sale.
For sale.
Everything is for sale. ገባህ?
ደውሉለት ይሸጠዋል ነው።
ከፈለገው አንድ ሰው ምን አገባኝ ይሸጥለትና ይህችን ቤት አድርጌ እዛ ጋር build አደረገ።
እዛ ጋር space አለ።
ምን ያህል ዓመት ሰራ አሁን በዚህ ሙያ ውስጥ?
Since 2001 ስንት ነው? 23፣ 23 ዓመት ማለት ነው።
ኤርሚ still መንግስት ጋርም ትሰራለህ።
Yeah፣ መንግስትም ጋር እሰራለሁ።
ይሄ ደግሞ እንደዛ
ይሄኛው yeah, so ይሄኛው almost 15 20 ዓመቱ ማለት ነው company ው።
Yeah, እኔ ግን መጀመሪያ carpentry ስንገባ ማለት ነው ቅድም መቀጥቀጥ ይሄ ቤት build ማድረግ ምናምን ነገር በዛ ጊዜ ላይ ጥቁር የሚባል አልነበረም። ገባ? እንግሊዝኛውም አልነበረም በኔ ጋር። So they literally በጣም challenge የሆነበት ቅድም ያልከው ማለት ነው challenge የነበረው ቦታ ላይ ከነጮች ጋር መስራቱ racism የለም የሚባለው ያኔ ታውቀዋለህ። ገባህ? ያኔ ታውቀዋለህ። ሲደርስብህ ነው የምታውቀው። እዛ ላይ ያለው challenge በጣም ኃይለኛ challenge ነበር። ገባህ? ባሌ ከ5,000 ሰራተኞች ነጮች አራት ጥቁሮች ብቻ ነበረ እዛ company ውስጥ ላይ፣ 5,000 employees ላይ four black African American፣ ከ African American ልክ እንዳለው ማለት እንደ ጥቁሮች ነው የሚቆጥሩ። ገባ? እኛ the worst ስራ የምንሰራው የነበረው እኛ ነን። ማጽዳቱን ምናምን ከባድ ከባድ ለእኛ ነበር የሚሰጠን የነበረው። ገባ? ግን ተስፋ አላስቆረጡኝም። More ሞራል ሰጡኝ እንጂ ተስፋ አላስቆረጡኝም። ለምን እነሱ ካረጉት እኔ ለምንድን ነው የማላደርገው? ገባ በኋላ እኔ የመጣው background is better ከነሱ ያለው background አለ። እንግሊዝኛውን ባላውቀውም ምናምን ነገር ከነሱ ጋር እየሄድኩኝ እንዳለ ተማርኩኝ። ትንሽ ሳቅ ደግሞ እሱን company ትተህ ደግሞ better company remodeling company ደግሞ ገባው ማለት ነው። Remodel አሁን build አይደለም ቤት የሚያደርጉት፣ ያኔ build frame እናደርግ ነበር። ከዛ remodel ስና አሁን floor መስራት፣ finishing interior ኦቹን ምናምን መጨረስ ገባ። ያኔ ግን box ኧን ብቻ ሰተን ነበር የምንሄደው። በኋላ ይህንን ደግሞ ተማርኩኝ ማለት ነው። ከዛ በኋላ የራሴን መስራት እፈልጋለሁ፣ በቃ ተውኩት ያንን ስራ ማለት ነው። እሱም ያኔ 2012 ኢኮኖሚ ወድቋል ምናምን ነገር I got laid off ተውኩት። ከዛም ከእንደገና got back to economy better ሲሆን ተመለስ ነው ማለት ነው። ግን አንድ ነገር ያው ቀላል እንትን የለም፣ ቻለንጁ ብዙ ነው፣ ግን ተስፋ አለመቁረጥ ነው።
እውነት ነው።
ገባ? ትንሽ እሱን ካለፍከው፣ ያ መጥፎ ነገር ካለፍከው ከዛ በኋላ ምንም ነገር እንትን የሚያደርግ ነገር የለም። So just ተስፋ አለመቁረጥ ነው እኛ ጋር። ገባ በኋላ የማይታለፍ ነገር የለም። ደግሞ ለስራ
Yeah፣ ስራ እንዲያ ብዙዎች እንግዲህ የኛም እኮ ዋናው ፕሮግራም እኛ ሰው አሜሪካ የሚለው ፕሮግራም እንግዲህ ይህንን ነው ለሰዎች ማሳየት የምንፈልገው። በተለይ አዲስም ላሉ ለኖሩትም ሰዎች ከ scratch ም ተነስተህ ትናንት ብዙ የምትታገልበትን shortcut እፈልጋለሁ ብለን በእንደዚህ አይነትም ስኬት ውስጥ ማለፍ ስለሚቻል ከእናንተ ተሞክሮ ወስደው ነገም ከ scratch ተጀምሮ መሆን የሚደረስበት ደረጃ መድረስ ይቻላል የሚለውን ፕሮግራም ነው የምናሳየው። እና ኤርሚጋስ አንተ እኮ አሁን ከኢትዮጵያም አልፈህ ለ State of Minnesota እንግዲህ አንተ አንዱ ቁልፍ ሰው ነህ። License ኦችንም certified የማድረግ ምናምን አይደል? ስለሱ ትንሽ በለን እስኪ።
ብዙ ሰዎች ያን opportunity ለማግኘት ዝም ብለህ አታገኘውም። ከአንተ በፊት ብዙ የተታገሉ ሰዎች ምናምን አሉ። ያ በጣም important ነው። ያን acknowledge ማድረግ even successful ለመሆን መጀመሪያ የታገሉልን ሰዎች ማወቅ አለብን። እዛ Specific group ነው፣ CCLD ይባላል department ኡ፣ under Department of Labor Industry ነው። So የ construction licensing code and licensing division ማለት ነው። እዛ ነው የምሰራው። Every 6 year ነው ኮድ ይቀየራል። That's cycle፣ የ state ኡ cycle ማለት ነው። ያ department ነው code ኡን adapt የሚያደርገው፣ አዲስ የሚመጣው adapt የሚያደርገው እሱ ነው። የኔ ግን ልክ ዋናው ስራ modular construction ላይ ነው የኔ more focus ያደረግኩት ማለት ነው። ከዛኛው state ስራ ማለት ነው፣ የ state ኡ ስራ። ይሄኛው ላይ ደግሞ በብዛት የ office ስራዎቹን ምናምን፣ አንዳንድ የ paper work ኦቹን ምናምን ምናምን የምሰራው በብዛት እኔ ነኝ እና አንዳንድ ጊዜ header size ምናምን ሲፈልግ
እኔ I'm not
ስለዚህ ጥሩ እናንተ በጣም ጥሩ ጥምረት ነው ያላችሁ እኮ ማለት ነው። በጣም ጥሩ ጥምረት ነው። አንተ ያው የወረቀቱን ምናምን ነገር፣ የትምህርቱን ኮዱ ምናምን ምናምን ነገር ስላለ፣ እሱ ደግሞ site ኡ ላይ በመገኘት የሚያስፈልጉትን ነገሮች ምናምን
አቤል በጣም በጣም detail oriented ነው። እቃዎች ሄዶ መግዛት እንትን ማለት እኔ አንዳንድ ጊዜ ሰለቻለሁ። በተለይ detail ኦች finishing material ስጠን
እንዴት Sorry፣ እንዴት collaborate እንዴት ተገናኛችሁ?
እኔ ሲመጣ ማለት ነው አንድ ሰፈር ነበረ።
ነው ወደ ስራው አብሮ የመስራቱን ነገር ነው።
እሱ ያ profession እንዳለው ያውቃል፣ እኔም አውቃለሁ።
እኔ 2001 ነው የጀመርኩት። መቼ ጀመርክ አንተ?
2004 ምናምን ነገር እንደዛ፣ yeah፣ 4, 5, yeah።
So ስንመጣ ያቺ የነበርንበት ሰፈር ላይ፣ I mean, እዚህ ሚኒሶታ ውስጥ ማለት ነው፣ እዛ ነው የተገናኘ ነው ገባባ ላይ። ከዛም እኔ የራሴን እሰራለሁ፣ እሱም የራሴን እሰራለሁ። ከዛም interest ኡ እንዳለ ሲሆን ገባ አንድ ላይ ስትሰራው easier like እንዳለው ማለት ነው። ወረቀት ምናምን ጻፍልኝ ካልኩት I don't wanna be in office ላይ፣ that's not me፣ እኔ አይደለሁም ገባ ቁጭ ብዬ ኮምፒውተር ላይ ምናምን ነገር that's not, I don't like it ገባ በኋላ። እኔ ለእሱ ካልኩት እሱ take care ያደርገዋል because he does his job። ወረቀቱን ይጽፍልኛል። ሄደህ ይሄንን ዕቃ አምጣ ምናምን ካልከኝ ግን እኔ I love it ገባ። እዛ Home Depot ሄጄ because I know የሁሉም ቦታ ስለማውቃቸው pick አድርጌ ምናምን መጣ ፕሮጀክቱ ላይ መገኘት ነው የምወደው። Office ላይ ቁጭ ብዬ እንትኑም ይጨንቀኛል ነው ይሄ እንደዚህ አድርገህ
Project fail የሚያደርገው እናንተ የሚለው አንድ ሰው ሊሰራው አይችልም። አሁን እዚህ ቤት ላይ ስንት ወደ 9 10 trade ኦች participate አድርገዋል። ከ footing ጀምሮ የሚቆፍረው ምን የሚለው ይህን ሁሉ coordinate ማድረግ የአቤል ስራ ነው። ይሄ ሁሉ coordinate የሚያደርጋቸው አቤል ነው። ይሄ takes a lot of yeah፣ መቼ ይመጣል፣ መቼ ይደርሳል፣ መቼ ይከፈለዋል፣ መቼ አይከፈለውም፣ የሁሉ ነገር መስራት አለብህ እና ለብቻ የምትሰራው ነገር አይደለም፣ በ group ነው የሚሰራው።
እውነት ነው።
አንዱ late ከሆነ ሁሉ late ይሆናል። Customer አሁን ለምሳሌ customer እንሰራዋለን ገባ አንዷ late ከሆነች it's my fault አይደለም እንዴ?
እውነት ነው።
እሱ ደግሞ stretch ካደረገው ያ ቤቱም stretch ይሆናል። So ማነው blame ያደረጉት ይሄ? So make sure everything is on order። እቃ ከጎደሉ ማምጣት አለብኝ፣ እንትን ከሌለ ማምጣት አለብኝ። So ያኔ እንደሱ ከሆነ stretch ይሆናል። There is something እኛ control የሌለን አለ። City ው ከቆየ ምናምን control የምናደርገው ነገር አይደለም። መቆየቱ ነው መቆየቱ ነው ገባ ባለ። ሌላ ግን በእቃ ምናምን ነገር አንዳንድ እቃዎች አሉ አሁን special order የሚሆኑ፣ አንዳንዴ one week ይወስዳል፣ አንዳንዴ ወር ይወስዳል። We can't control እዛ አካባቢ ላይ። ግን በጥሩ እሱ he does the paper, I'll do it outside።
እሱ ነው።
ጥያቄ ካለ ደውለህ ጠይቀኝ። ምን ሆነ ካልከኝ I'll explain it to you ገባ ባለ። እሱንም መደወል አያስፈልግም።
እሱ ነው እኮ ዋናው እኮ መገናኘቱ፣ collaboration ኡ እኮ እሱ ነው። አንዱ የሌለውን አንዱ እያሟላ ነው ወደፊት መሄድ የሚቻለው። ጨረስን። እዚህ የአባወራው መኝታ ቤት የት ነው የሚሆነው? Master bedroom ምናምን። ወደ ቀጣዩ ደግሞ የልጆቹን ጨረስን።
ይሄ hallway እንደምታየው custom አየህ እንዳይጠብ የተደረገ ነገር ነው። Hallway እንዳይመስል ነው፣ ርዝመት ስላለው hallway እንዳይመስል ነው ሰፋ ያደረግ ነው።
ይሄ ራሱ ያሯሩጣል።
እዚህ ጋር መኝታ ቤቱ እዚህ ጋር ነው ያለው። Master bedroom።
Masters።
Master bedroom እዚህ ጋር አለ።
ጠቧል።
Yeah፣ ከቤቱ ጋር
ጠቧል።
Master bedroom እዚህ ጋር ነው።
Walk-in closet እዛ አለ። Master bath እዚህ ውስጥ አለ ማለት ነው። ገባ? And then ይኸውልህ አንዳንድ detail ኦች ስንናገር ማለት ነው፣ እነዚህ light ኦች አያቸው switch ያሉት እዚህ ጋር light ኡ እዛው እንደ ሆቴል ማለት ነው። ብዙ ቤት ላይ ታየው አሁን ገባ በኋላ እነሱ light ይኖራቸዋል፣ ታበራቸዋለህ ማለት ነው።
እዚህ ማለት ነው።
So no reason ይሄን ማብራት አያስፈልገውም። ስታጠፋው እሱን ታጠፋዋለህ። በአብዛኛው የራስጌ መብራት የሚባለው አጠገብ ያለው እሱ ነው ሰው ጋር ያለው። አሁን ግን you don't need it። ገባ በኋላ Build ስታደርገው እንደዚህ አይነት ነገሮች በጣም important ነገሮች ናቸው።
ቀረ ፋሽኑ።
ውስጥ ነገር የሚገቡት ማለት ነው። Even explain ባረገልህ አሁን ከዚህ drywall ውስጡ insulation ነው። Insulation ማለት ጥጥ አለ፣ spray foam አለ። እዚህ ቤት እንዳለ spray foam የተደረገው more expensive፣ በጣም expensive ነገር ነው። ገባ?
ምንድን ነው ልዩነቱ ከጥጡና ከ spray foam?
I'm sure you can explain it to you. Explain ሊያደርግልህ ይችላል።
Okay፣ በእንትኑ ያ insulation ወደ ሰባት ስምንት አይነት አለ። ከዛ ግን ሁለቱ ነው፣ ሰባት ስምንቱን ለሁለት ከፍለከው foam ኡ አለ። Foam ኡ ከሆነ airtight ነው። Airtight ማለት almost nothing leaks እና በ winter በተለይ እዚህ ሚኒሶታ ላይ በጣም long term እዚህ ቤት የሚኖር ሰው በጣም ብዙ ገንዘብ save ያደርጋል። ምክንያቱም airtight ነው። አንደኛው ደግሞ fiber glass ነው። Fiber glass ኡ through time እንትን እያለ እየቀነሰ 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 ነው የሚመጣው። እና ያኛው አሁን ልክ አሁን custom build ማለት እሱ ነው። አንድ offer ስናደርጋቸው okay, you want this፣ ይሄኛውን ከፈለክ ይሄን ያህል ገንዘብ cost ያደርግካል፣ Foam ኡን ከፈለክ ይሄን ያህል፣ ያኔ customer ኡ ያን ይወስናል ማለት ነው።
እንዳለ ከ trim work ኡ ማለት ነው። የስፋቱ solid wood ነው። ገባ? You can do it the cheapest way። ኪስ ይወስናል ማለት ነው።
አንተማ ለራስህማ ይሄማ ለራስህ ነው።
ኪስ ይወስናል ማለት ነው።
ኤርሚ፣ ስለ ልጆች ቤተሰብ አልነገርከንም።
እኔም ሁለት ልጆች አሉኝ፣ ሁለት ወንዶች፣ አንዱ 17 ነው፣ አንዱ 14 ነው።
ጨርሰሃል። ወንዶች ናቸው?
ወንዶች ናቸው። 17ቱ ዘንድሮ ይመረቃል፣ 14ቱ high school ጀምሯል።
በጣም ትልቅ ስኬት ነው እናንተ ጋር ያለው። ይሄ master bedroom ነው።
የ master bedroom።
እስቲ ስለ ባለቤትም ንገረና አቤሉ፣ የት ነው የተጣበስከው? ኢትዮጵያ ነው ያመጣው?
No.
የት ተገናኛችሁ ከባለቤት ጋር?
ኦሃዮ የተገናኘ ነው ከእሷ ጋር። ኦሃዮ ወደ soccer tournament፣ የሪችን soccer tournament እዛ ገባ። እዛ ስሄድ እዛ ተገናኘን። ከዛ በኋላ that was back in the days። ከዛ ጀምሮ በቃ እስካሁን ይኸውልህ ታስረን ቁጭ ብለናል።
ይሄ እኮ soccer tournament በጣም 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 በቃ ለብዙዎች ባለውለታ ነው። በነገራችን ላይ በጣም ብዙ በጣም እዛ ቦታ ላይ ብዙዎች ተጋብተዋል። ብዙዎቹም ትዳር ፍለጋ የሚሄዱም አሉ። እንዲሁም ደግሞ የጠፉ አብረው high school የተማሩ ምናምን ስንት ዓመት የጠፉ ጓደኞችን የምታገኝበት ብዙ አጋጣሚ ነው። እና ይሄ soccer tournament ከዚህም በላይ እንደው ከፍ ብሎ ብዙዎች በደንብ የምንሰባሰብበት፣ እንዳሁን ደግሞ ያን ጊዜ እንዳሁን መከፋፈሉም አልነበረም ነበር። የከሌ soccer የከሌ soccer የሚባል አንድ ነበር እና በጣም ብዙ ነበር ይመጣውና I miss that ጊዜ። እና ስለዚህ soccer ባለውለታ ነው ማለት ነው። ከዛ በኋላስ?
አቆም ከዛ በኋላ።
Target ን መታ። በጣም አሪፍ፣ በጣም አሪፍ።
እሱም አቆመ እላለሁ። So አሁን አቁሜያለሁ። አሁን እንኳን አሁን more ስራ ላይ ነው በአብዛኛው ምና ማዘወትረው ማለት ነው። በአብዛኛው ጊዜ ስራ ላይ ነኝ ያለሁት።
እሷ ልጆችን በደንብ ትንከባከባለች። ከማንኛውም ወንድ ጀርባ ጠንካራ ሚስት አለች ይባላል።
Yeah, ከኋላ the good thing about የእሷ ነገር ጥሩነቱ ይሄ የእሷ dream አይደለም፣ it's my dream ነው። ይሄ ቤት ምናምን ነገር don't care about that። እሷ ገባ በኋላ comfortable ነች። We actually አሁን የምኖርበት ቤት town home 1100 square foot በጣም ትንሽ ነው። Don't care እሷ እንደዚህ ነገር ምናምን ነገር እኔ ነው build ኡ ቅድም ግና somebody offer me today, I'll sell it የምልህ you make the money, what do you care የት እንደምትኖር። እኔም ብዙ ትልቅ ቤት የምመኝ ሰው አለው ግን so tax purpose ነው ይሄ ነገር። So we're gonna move in this house 2 years እንኖርና እንሸጠዋለን። That means tax break አለው ማለት ነው። That means የሁሉ ሰርተህ ወደ tax የምንከፍለው ምናምን ነገር እዚህ ቤት አጥፍቼዋለሁ እላለሁ። 2 ዓመት ከኖርኩበት tax አልከፍልበትም። It's my money now።
ገባ በኋላ instead of you pay
Equity ው ላይ አትከፍልበትም።
ቢዝነስ እንትን ነው።
Equity ው 2 years አንድ ቤት ኖረህበት ሲሸጥ equity ው ላይ tax አትከፍልም።
አትከፍልም። ገባ በኋላ depends, 500,000 ምናምን ነገር የሚባል ነገር አለ። Need to find out about it፣ ገባ? So እንደዚህ እየኖርክ every 2 years የምትሄድ ከሆነ ያ profit ያገኘኸው tax ላይ አይሄድም።
ወደ ኪስ ይገባል።
So that's what the purpose is. Every 2 years, I want to keep it moving. So you keep the tax.
በጣም smart, smart mind። ኤርሚ፣ ትንሽ ነገር ጨምር እስቲ እዚህ፣ ይሄን ብዙ ሰዎች መስማት አለባቸው።
ስለ tax ኡ ቤት ገዝተህ በ6 ወር ውስጥ ከሸጥክ እዛ ላይ የምታገኘው equity ስንት ነው? 30 ምናምን percent ነው ምናምን ትከፍላለህ። 2 ዓመት ግን ቤቱን በአንተ ስም አቆይተህ በተለይ ኖረህበት ከሸጥከው tax እንትን ነው። ያን ያደረጉት ለ military ተብሎ ነው።
Less than a year, actually. 6 months, less than a year ከኖርክ።
Yeah፣ ለ military ተብሎ የወጣ ህግ ነው እና discriminate ማድረግ ስለማይቻል ለሁሉ ሰው ፈቀዱት። ምክንያቱም every 2 years የ military family ዎች ሲዞሩ ለነሱ ተብሎ የወጣ ህግ ነው። ግን ለሱ ሰጠ ለዛ መከልከል አይቻልም። So በዛ የተነሳ ያው ሁሉ ሰው ይጠቀማል ማለት ነው። So every 2 years ቤትን መሸጥና እንትን ማለት ከቻልክ tax free ገንዘቡን መውሰድ ትችላለህ
ከ2 ዓመት በላይ እስከሆነ።
ማለት 2 years በላይ ማለት ትችላለህ። Minimum ግን 2 years መኖር አለብህ።
Even ከ1 ዓመት to 2 years period ላይ ሲሸጠው ያቺ 33% Less ነች።
ይቀንሳል። Yeah፣ ግን still ትከፍላለህ።
Still ትከፍላለህ፣ ግን less ነች። The minute you hit 2 years, then it's free and clear ማለት ነው። Especially ለሁለት ሰው እንትን የምታደርግ ከሆነ 500,000 is free money ነው ለአንተ። So even though it's not, if you're not investors፣ አዳዲስ ቤቶች የሚገዙ ሰዎች አሉ አይደለም እንዴ? Model home ነው ማወራ ያለው። ያቺ ሰፈሯን developer ኦች ይገዙና ሰው መጥቶ ይገዛታል አይደል? 2 ዓመት እዛች ላይ የኖሩት ከ2 ዓመት በኋላ develop ካለቀ በኋላ ያቺ ቤት እንትኗ equity በጣም እንትን value ይሸጠዋል ቤቱን አይደል? እሷን ሸጠው ሌላ ደግሞ እዛ ጋር ደግሞ አዲስ ቤት ላይ if they keep doing that, and how many years ነው ቤቱን መክፈል የሚችሉ?
The same house, the same neighborhood.
Because they make money. አይደለም እንዴ? ይኸውልህ፣ alright፣ ይኸውልህ ሚስት "Oh, I don't want to move፣ ከዚህ ቤት መውጣት አልችልም" ምናምን ትል፣ ግን in 10 years five ቤት የምትቀይር ከሆነ that five houses ስንት equity save አድርገሃል? አንድ ቤት ሰው ስትገዛው 30 ዓመት ተይዘሃል ማለት ነው አይደለም? ግን in 5 years ስንት ቤት ስንት money you made a lot of money on that. And then I know somebody who's doing that back in 2004, 2005 አይደለ? I think በስንተኛው ቤት ላይ ቤቱን ከፍሎ ጨርሰዋል። እንደ normal ሰው ነው የሚሰራው፣ per hour ነው የሚከፈለው። እንዴት ብሎ ከፈለው ነው ጥያቄ። ግን that's the system እዚህ ሀገር። ይኸውልህ the system of America፣ system ኡ ማወቅ ማይቻል አለብህ እንጂ there's always a way። ገባ? System አሁን ይሄ this is not illegal አይደለም እንዴ? ማለት ይቻላል፣ anybody can do it። ገባ? That's how you keep going, you keep going, you keep going, and then you keep everything to your pocket.
ይሄ በጣም important መረጃ ነው። በመላው አሜሪካ የምትገኙ ኢትዮጵያኖች እንግዲህ መቼም ብዙዎቻችሁን የቤት ፍላጎት የብዙዎቻችን ጥያቄ ነው። ቤት ያላችሁም የሌላችሁም ወደፊት መግዛት የምትፈልጉ ከዚህ ቪዲዮ በጣም ብዙ ነገር ትማራላችሁ ተስፋ አደርጋለሁ። እና በቀጣይ ደግሞ የምናየውን ዞር ዞር እናያለን። አብራችሁ ስለምትሆኑ እጅግ አድርገን እናመሰግናለን። ሁሌም እንደምንለው ቻናላችንን subscribe ማድረግ ቤተሰብ ሁኑ።
ዋናው
በስመ አብ።
ይሄ እንትኑ ደረጃው 6 foot ነው ያስደረግኩት። The reason is just in case በኋላ ሲሸጠው የሚገዛው ሰው ዊልቸር ሰው ካላቸው እዚህ ጋር ማሽኑ ይገባል፣ ቀጥታ ይዞት ይገባል ማለት ነው። ገባ? So they have access። ገባ? ለ future የሚታሰብ ነገር ነው። So ደረጃውን ሰፋ ስታደርገው እንደዚህ ያደርገዋል ማለት ነው። ቀጥታ እዛ ጋር ያወርዳቸዋል። So basement ኡንም እንደ ላይኛው መጠቀም ይችላሉ ማለት ነው። ገባ በኋላ? Yeah. So
ደግሞ እሱ እዚህ ኖሮ ካረጀ ማለት ነው።
እዚህ ጋር laundry room አለ። Laundry room sink ኡ፣ ይሄ HVAC ኡ ለዚህ ለ downstairs ብቻ ነው የሚሰራው። ሁለት service ነው ያለው ይሄኛው። አንደኛው ወደ ላይ፣ አንደኛ ወደ ታች because ሚኒሶታ ላይ ልክ እንደ ቅድም explain ኤርሚያስ እንደሚያደርግልህ የነበረው ይሄ basement ነው። Walkout የለው ምናምን ነው። Full basement ነው። ገባ?
Foam ኡ የምንልክ የነበረው ያኛው ነው። Foam ኡ ያኛው ነው። Insulation ኑ ማለት ነው።
ስለዚህ ይሄ ተቆፍሮ ነው።
ተቆፍሮ ነው yeah።
እንዳለ የተቆፈረ ወደ ታች። Ceiling ኡ ራሱ 9 foot high ነው። Custom ነው። ገባ? Usually 8 foot ነው የሚሰጡ። ይሄ ግን 9 foot ነው። Because እዚህ ስትገባ basement እንዳይመስል ነው ዋናው ዓላማው። ገባ? በኋላ እንትን ካለ basement ይመስል ነው። So ይሄኛው controls basement only፣ ያኛው ደግሞ controls upstairs። ምን ይሆናል መሰለህ፣ summer ላይ ይሄ room ቀዝቀዝ ይላል። እዚህ ደስ ይላል። Winter ም ደግሞ ስትመጣ ደግሞ ይሄ ደግሞ ቀዝቀዝ ይላል። So ይሄንን ስታበራው ምን ይሆናል መሰለህ፣ ይሄ ሲሞቅ ያ ደግሞ በጣም ኃይለኛ ሙቅ ይሆናል። So ይሄኛው ለዚህ control አድርገዋል፣ ያኛው ሁለቱም አሁን 70 ዲግሪ ላይ ቁጭ ታደርገዋለህ። So comfortable ትሆናለህ ማለት ነው።
ሌላም system አለ፣ ዞን የሚባል system።
ዞን አለ፣ yeah።
አንድ ሆኖ በ zone ትቀያይረውና ሁሉም ሰው በያለበት bedroom ወይ በያለበት ሳሎኑ በምኑ በምኑ መቀያየር ይችላል ማለት ነው። የ zoning system ም አለ። ቅድም ያልኩ ክሱ ነው። ገንዘቡ የሚጨምር የሚቀንስ ምን የሚል። አሁን እዚህ ቤት ላይ ሁለት furnace ማድረግ አለብህ ማለት ነው፣ customer ኡ ስለጠየቀ ማለት ነው። ሌላ ደግሞ እዚህ ውስጥ እንትን ይገባል፣ insulation ኖች። ሁለት ጥቅም አለው። አንደኛ እዚህ ላይ ያለውን air ኡን keep ያደርገዋል። ሁለተኛ ደግሞ sound ኡን ይቀንሰዋል። ሰው ላይ walk ሲያደርግ sound ኡን ይቀንሰዋል፣ ወደ ድምፅ ወደዚህ እንዳይመጣ ማለት ነው።
ድምፅ ወደዚህ ማለት ልጅ የሚሮጥ ከሆነ እዚህ ጋር እንዲበጠብጥ አትፈልገውም። So ምን ታደርገዋለህ?
ከላይ ጓጓጓ ሲል
እዚህ ጋር ታደርገዋለህ። So
Exactly the same square foot እዚህ downstair አለ ማለት ነው፣ ላይ ያለው ማለት ነው።
በጣም ሰፊ ነው basement ኡ ራሱ።
ይሄኛው Bar, we gonna build a bar እዚህ ጋር በሙሉ
ባር።
ጠቅላላ ማለት ነው። So I watch football፣ በጣም ትልቅ ነው እኛ ጋር። American football.
ትወዳለህ?
በጣም yeah።
ዛሬ አኩርፏል።
ይሄኛው እንደውም ዛሬ
ዛሬ አኩርፎ።
ይሄ እንዳለ screen ነው የሚሆነው። Biggest screen።
እዚህ ላይ እንዳለ አሁን ሲያልቅ እሱን ሁሉ ተሟልቶ ነው የምትገቡት?
በሙሉ screen ነው የሚሆነው። No፣ ይሄኛው ቀስ ብለው በኋላ phase እንዳለው ቀስ ብዬ we'll do it። እዛ ጋር the whole screen እዛ ጋር አካባቢ ጋር ነው ማለት ነው። ገባ? ቲቪ ምናምን ባሩ እዚህ ጋር ነው። Laundry room እዛ ጋር ነው።
ሰው game ያለ ቀን እዚህ ነው
Yeah.
Invite የምታደርገው friend ኦች ምናምን
Football.
Cook out ምናምን። እዛስ ምንድን ነው የምታደርገው? እዛኛው room?
አየህ፣ መኝታ ቤቶቹ መስታወት መስታወት ያላቸው ናቸው።
መኝታ ቤት
እና እዛ ጋር custom bathroom አለ፣ bigger ከ upstairs ማለት ነው። የታለቀ ገባ? ትልቅ bathroom እዚህ ነው ያለው።
ሌላ furnace mechanical room ኡ ማለት ነው።
Mechanical room ኡ ማለት ነው። ያው ሁሉ በሙሉ እዚህ ጋር ያለው ይሄ bonus room በለው እስከነ መስታወቱ ያው ለ future mother-in-law እንትን ካለ፣ እናት ምናምን ካለ ሽንት ቤት እዚህ ለራሳቸው እዚህ ጋር anything, just bonus room, game room በለው። ለአሁን ግን ምንም ጥቅም የለውም። ለአሁን Yeah፣ ምንም ነገር የለውም።
ለልጆች መጫወቻ ነገር።
Yeah፣ እዛ ጋር ደግሞ ስንሄድ ደግሞ ወደዛ ጋር ደግሞ ሁለት መኝታ ቤቶች እና ሽንት ቤት መሀል ላይ መኝታ ቤት አለ፣ መኝታ ቤት አለ። ትልልቅ room ኦች ናቸው የሚወጣቸው በኋላ ላይ። ከ upstairs ኡ ይሄ ይተልቃል።
መኝታ ቤቱ።
Yeah፣ ከሁሉም እንትኖቹ እዚህ ጋር ካስተዋልክለት upstairs ያለው living room ኡ ትንሽ ነው። ይሄ ደግሞ three times bigger ነው አይደለ? So make up ያደርገዋል እዚህ ጋር ከ upstairs ኡ ማለት ነው። So anything you need እዚህ ጋር አለልህ ማለት ነው። ከዚህ ቦታ መውጣት አያስፈልግም። ሌላ ቦታ
መሀል ላይ ደግሞ ሽንት ቤቱ አለ ማለት ነው። Full bathroom አለ።
ውሃው ምናምን እዚህ ጋር ሁሉ ready ነው። ቤቱን በሙሉ እንዳለ አይተነዋል። ጋራዥን የቀረው ያው ጋራዥ ቆሽሾ ብሏል። ያው ጋራዥ እንደምታየው አሁን ይህ ጋራዥ ከዚህ በታች basement ነው ያለው። ለእኛ community ገባ በአብዛኛው ጊዜ ወጥ ምናምን ምናምን አላ ጋራዥ ላይ ነው የሚሰሩት። ገባ ወጥም ብዙ ባልበላም okay ነው፣ ግን ለ future ከፈለገው እዚህ ጋር kitchen መስራት ይቻላል። ውሃ እዚህ ጋር ready ሆነዋል። Anything they want, let's say ሀበሻ ቢገዛ ወይ Indian ኖች cook በጣም የሚያደርጉ ከሆነ ከፈለገ እዚህ ጋር መስራት ይችላሉ። Ready አድርገንላቸዋል።
መስኮቱ ደግሞ እዚህ ጋር
መስታወትም አላቸው። ገባ በኋላ እዚህ ጋር ready ተደርጎላቸዋል። So ጋራጁ እንደምታየው extra Space ሰጥተነዋል። ለ two መኪና፣ two pickup መኪና ካላቸው ማስገባት እንደሚችሉ ሁለት perfectly ያስገባ እንትን ብሎ drainage ም አለው። እኛ ሀገር ታውቀዋለህ ስለሆነ melt ሲያደርግ drain ያደርጋል።
እዛ ታች
ገባ ወደ ውስጥ basement ውስጥ ይከተዋል። ገባ በኋላ so ሁሉ ነገር ታስቦ የተሰራ ነገር ነው። It's not እንስራው ተብሎ የተጀመረ ነገር አይደለም። ገባ በኋላ so የታሰበ ነው። So እንደዚህ አይነት ነገሮች ሆነ future selling point ይባላል አይደለም? ለኛ በዚህ ሊሸጡልህ it's very easy ሊሸጥልህ ቤቱ። ካሜራ አለ ውጭ corner corner ላይ outlet አድርገንበታል። ገባ ለካሜራ ለ Christmas ለመግጠም ምናምን ነገር ሁሉ ነገር ready ነው። Outlet ኦቹ power 20 amp ናቸው። ገባ ለምሳሌ እዚህ ጋር car wash አደርጋለሁ ብትል ጋራጅ ውስጥ አለ ጎማ፣ ውጭም አለ ውሃ መኪናን ውስጥ ለማጠብ ከፈለግ ገባ በኋላ እንትን መግዛት ከፈለግ let's say ቴስላ መኪና አለ እንበል፣ ቻርጀር ሁለት አለ፣ አንድ ከኋላ አንድ ከፊት።
ምን ያህል ፈጀ ቤት? አሁን እንደው በግርድፉ ምን ያህል ፈጀ ነበር?
ይሄኛው በአብዛኛው ጊዜ labor ኡ ራሴ ምናምን ስላደረኩ so far almost about close to 550 600።
ብቻ?
በራሴ።
Labor ስላለው።
Labor ኡ ራሴ ምናምን ነገር ነው ገባ በአብዛኛው የእጁ።
Labor ኡ
ቢሸጥ ግን ወደ 900 to million ማለት ነው። ሲሸጥ 900 to million ማለት ነው።
900
To million, yeah, between 900 to million dollar, yeah.
Still እሱም ርካሽ ነው። እኔ እኮ በእኛ ሀገር እያሰብኩት
አሁን ሁሉ ነገር ሲያልቅ appraisal ታመጣና appraise ታስደርገዋለህ ቤቱ ስንት እንደሚያደርግ ማለት ነው። እነዚህ ትንንሽ feature ኦቹ give you that appraisal points ማለት ነው። እንደዛ ቢጨምርብኝ ገባ like I said 2 years ከፈለኩኝ ሸጠዋለሁ። Whatever money የማገኘው it's not tax ይቀጣል። ያንን ደግሞ ወስደህ 2 years ደግሞ ገባ።
ሌላ ደግሞ ትሰራለህ። Smart, smart, smart.
So it's a system.
Very smart.
American system ማለት ነው።
Yeah, ስልክ ቁጥራችን 763 807 2989፣ 763 807 2989 ነው። Company ያችን ደግሞ Innovative Property Solution ይባላል።
651 226 3041፣ 651 226 3041። ከሁለታችን አንዳችን ማናገር ትችላላችሁ። Any project, anything to do with the house፣ ስለ ቤት ነገር ከሆነ ደውላችሁ ጥሩን። እኛም ባንሰራው we guide you to the right እንትን contractor ኦች ቦታዎች እናስተላልፋቸዋለን። So don't be shy, give us a call. We don't bite. Yeah.
አቤሎ፣ ኤርሚ፣ እጅግ አድርገን እናመሰግናለን ስለነበራችሁ ነገር። ከኛ ጋር ሁለት ፕሮግራም ላይ ቆይታችሁ ብዙ ነገሮች ለኢትዮጵያኖች ብዙ ነገሮች አስተምራችኋል። የዛሬው በተለይ ደግሞ አቤሎ ቤትህ በጣም ነው የሚያምረው። እንግዲህ ሲያልቅ ደግሞ መተን መርቅ ይሆናል። ይሄ luxury house ለመስራት ምን ያስፈልጋል የሚለውን detail oriented የሆነ እውቀት ነው ያስጨበጡን። ብዙዎቻችሁ እንግዲህ ከዚህ ፕሮግራም ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። የዛሬው ፕሮግራማችን በዚያ በቃ። በሌላ ፕሮግራም እስከምንገናኝ ድረስ ባላችሁበት ቸር ሰንብቱ። ሁሌም እንደምንለው ቻናላችን subscribe ማድረግ ቤተሰብ ሁኑ። ኤርሚ፣ አቤሎ በድጋሚ እናመሰግናለን። ሰዎች ይደውሉባችኋል። እንግዲህ በቀጥታ መልስ በመስጠት ኢትዮጵያኖች እንድታገለግሉ በዚህ አጋጣሚ ቃል እናስገባለን፣ እንጠይቃችኋለን። በተረፈ ከኛ ጋር የነበረን ቆይታ ይህን ይመስላል። መልካም
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንሎት እየተመኘን
በድጋሚ እንኳን አደረሳችሁ። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ5 ሚሊዮን 200 ሺህ ብር ሙሉ ክፍያ እንዲሁም በ690 ሺህ ብር 10% ቅድመ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ።
መልካም የገና በዓል ይሁንላችሁ። ቴምር ሪል ስቴት።
ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
ሀገሬን አረሳም ሀገሬ።
ታላቅ የምስራች ለ DMV for ደሴ መስራች አባላቶችና ለደጋፊ ቤተሰቦች የቀረበ አራተኛው ዙር የገቢ ማሰባሰቢያ ፕሮግራም ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የ DMV for ደሴ መስራች አባላቶችና ደጋፊ ቤተሰቦች እንዴት ሰነበታችሁ? DMV for ደሴ በ2016 በጀት ዓመት ካከናወናቸው አያሌ ለቁጥር ከሚታክቱ ተግባራቶች መካከል 64 የቲም ተማሪዎችን በማስተማር፣ 100 አረጋውያኖችን በመጦር፣ 34 የካንሰር ህሙማንን በማስታመም፣ 21 ስራ ፈላጊዎችን በሙያ ስልጠና ሰልጥኖ በማስመረቅ፣ ዝቅተኛ የማህበረሰብ ክፍሎች ከጥገኝነት እንዲላቀቁ መቋቋሚያ መነሻ ወረት በመስጠት ወደ ስራ በማሰማራት፣ ከ18 በላይ ለሚሆኑ ህሙማኖች የሕክምና፣ የመድኃኒት፣ የንጽህና መጠበቂያ ወጪያቸውን በመሸፈንና የዊልቸር ቁሳቁሶችን በማሟላት፣ ከመኖሪያ ቀያቸው ለተፈናቀሉ በኮምቦልቻ፣ በኩታበርና ገራዶ ጊዜያዊ መጠለያ ለሚገኙ 1997 ተፈናቃዮች ምግብና ምግብ ነክ ቁሳቁሶችን በማቅረብ፣ ከ2041 በላይ ለሚሆኑ አረጋውያን ሃይማኖታዊ በዓል መዋያ የሚሆን የገንዘብ፣ የእርድ ስጋና ዶሮ በማከፋፈል፣ ለ1000 ችግረኛ ተማሪዎች የትምህርት ቁሳቁስ ድጋፍ በማሰራጨት፣ 8800 ለሚሆኑ ተማሪዎች የቀረበ የተማሪዎች ምገባ መርሃ ግብርን በመቀላቀል፣ ለከተማ አስተዳደሩ የድጋፍ ጥያቄ ፈጣን ምላሽ በመስጠት፣ በደሴ ከተማ የመጀመሪያ የሆነ የኦቲዝም ማዕከል ግንባታ በማከናወን፣ DMV for ደሴ በ2016 በጀት ዓመት ባሳየው ሁለንተናዊ የላቀ አፈጻጸምና ብቃቱ የተሻለ ተጨባጭ ውጤት በማስመዝገቡ የዓመቱ ምርጥ ተጽዕኖ ፈጣሪ በጎ አድራጎት ድርጅት ተብሎ በአማራ ክልል ብቸኛ ኮከብ ተሸላሚ ለመሆን በመብቃታችን ለመላው የ DMV መስራች አባላቶችና ለደጋፊ ቤተሰቦች በሙሉ ድርጅታችን በመሸለሙ እኛን ደስ ብሎናል፣ እንኳን ደስ ያላችሁ ለማለት እንወዳለን። ድርጅታችን በቀጣይ በጀት ዓመትም ድንበር ተሻጋሪ አዳዲስ ፕሮጀክቶችን ለማስጀመርና የተጀመሩ ተግባራቶችን ለማስቀጠል እንዲችል በሰሜን አሜሪካና በአካባቢው የምትገኙ በዚህ ሰብአዊ ተግባር ላይ ስትሳተፉ የነበራችሁና የድርጅቱን ተቀዳሚ ዓላማ ለመደገፍ የምትፈልጉ ወገኖቻችን ድርጅቱ ለሽያጭ ያቀረበውን ይህንን የድጋፍ ማሰባሰቢያ ትኬት በ50 ብር በመግዛት፣ በድርጅታችን በአባልነት በመመዝገብ፣ የተለያዩ ፕሮጀክቶችና ችግረኛ ቤተሰቦችን ስፖንሰር በማድረግ፣ እንዲሁም ቅዳሜ February 1 2025 በ9501 Old Burke Lake Road፣ በርክ ቨርጂኒያ 22015 ድርጅታችን ባዘጋጀው አራተኛው ዙር ልዩ የእራትና የምስጋና ፕሮግራም ላይ ሁላችሁም በአካል እንድትገኙ በታላቅ አክብሮት ተጋብዛችኋል። ኑ በጋራ ሆነን በመተባበር፣ በጋራ ሆነን በመተጋገዝ፣ በመደጋገፍ የተቸገሩ ወገኖቻችንን ከሞትና ስቃይ እናትረፍ። የተሰጠን ለመስጠት ነው። DMV for ደሴ የበጎ አድራጎት ድርጅት።
ወገኔ እናረሳም